ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ እንግዲህ የምናየው አጠቃላይ video editing ምን ይመስላል። አንድን ቪዲዮ normally የተለያየ footage ያለው ቪዲዮ አስገብተን ያንዳንዱን ነገር editing እስከዛሬ ድረስ ያየነውን አጠቃላይ editing አጠቃላይ ምን ይመስላል የሚለውን አንድ አጠር ያለ ቪዲዮ ወስደን እንሰራለን ማለት ነው። እዚህ ጋር just normally create እንበለውና እንሂድ። እንደምታዩት አሁን እዚህ ጋር ምንም አይነት እንትን የለንም። ቪዲዮ እናምጣና ያንን ቪዲዮ ግን ሙሉ editing ሰርተን እናውጣው ማለት ነው። ከፋይላችን ቪዲዮችን እናመጣለን። እዚህ ጋር እንደምታዩት ፋይላችን ላይ አንድ ቪዲዮ አለ። ይሄንን ቪዲዮ normally ወደዚህ እናመጣለን። ይሄን ቪዲዮ እንግዲህ color grading እንሰጣለን፣ cutting ያስፈልገዋል፣ soundtrack፣ የተለያዩ transition ኖች ያስፈልጉታል፣ የተለያዩ የቪዲዮ footage ኦች አሉት ማለት ነው። ወደዛ እናስገባለን ማለት ነው። እንደምታዩት እዚህ ቪዲዮ ላይ ምንም ነገር የለውም። እኛ ግን መጀመሪያ እናደርጋለን normally ቪዲዮ እንደዚህ እናየው። የተለያየ አይነት ቪዲዮ ነው። ከተማ አካባቢ ላይ ነው ቪዲዮ ሲጀምር፣ ከዛ በኋላ ግን ወደ ገጠር አካባቢ ነው እንትን የሚላቸው ማለት ነው። ልክ እንደምታዩት ቪዲዮውን የተወሰነ የራሴ ፈጠን እያደረኩ ላሳያቸው። እንደዚህ እንደምታዩት አይነት ነገር ነው ቪዲዮ ማለት ነው። አንድ አይነት ቦታ ላይ አይደለም። ስለዚህ color grading ኣችን ከምንሰጠው የ color አይነትም ይለያያል። ለምሳሌ እዚህ አካባቢ የምንሰጠው የ color grading አይነት እዚህ አካባቢ እንደምታዩት ይሄ color grading እና እዚህ አካባቢ የምንሰጠው color grading አይገናኝም። ሁለት እዚህ አካባቢ የምንሰጠው ይለያያል። ምክንያቱም ሁሉም ልክ እዚህ ጋር እንደምታዩት shadow አለ ምናምን green area ው፣ እዚህ አካባቢ ደግሞ ትንሽ lighting ይበዛበታል ማለት ነው። ትንሽ zoom ላድርገው፣ almost በደንብ ይታያቸዋል ብዬ ስለማስብ ነው። ወደዚህ አካባቢም ስንመጣ እንደምታዩት የምንሰጠው የ color grading አይነት ይለያያል። መጀመሪያ ግን ምንድነው ማድረግ ያለብን? ይህን ቪዲዮ cutting ነው የምናደርገው። ለምሳሌ ይሄ ቪዲዮ ብቻውን መለየት አለብን። ይሄኛው ቪዲዮ ልክ እዚህ ጋር ያሉት የሰዎቹ እንቅስቃሴ አልቆ ልክ ወደዚህ ጋር ሲገባ ደግሞ ይሄኛው ቪዲዮ እና እዚህኛው ቪዲዮ ላይ የምንሰጠው color grading አይገናኝም። ስለዚህ ሁለቱም ቪዲዮዎች ለብቻቸው ለይተን ከዛ ነው color grading የምንሰጠው። ስለዚህ የምናደርግ cutting፣ በሌላ አባባል አሁን ለምሳሌ ይሄ just normally ዝም ብሎ ተራ የሆነ ቪዲዮ ስለሆነ ነው። የሆነ music video ወይም የ music clip ቪዲዮ ቢሆን ወይ ደግሞ የፊልም ቪዲዮ ቢሆን ወይም እንዴት ልበላቸው የሆነ መስክ ላይ እና ስቱዲዮ ላይ የተቀረጸ አይነት ቪዲዮ ቢሆን ብላችሁ አስቡት። መስክ ላይ እና ስቱዲዮ ላይ የተቀረጸ ቢሆን just መስክ ላይ ያለው ቪዲዮ normally እንደምታዩት ልክ እንደዚህ አይነት ነገር ቪዲዮ ቢሆን መስክ ላይ የተቀረጸው ፀሐይ አለ፣ just ብዙ የሚኖርባቸው ተጽዕኖች አሉ ለዛ ቪዲዮ። ያንን ቪዲዮ ማስተካከልና ስቱዲዮ ላይ ሲቀረጽ ደግሞ light ኡ የተመጠነ ነው፣ ነገሮች በሙሉ color grading ኣቸው ትንሽ የተሻሉ ናቸው ለ editing። ስለዚህ ሁለቱን ለመስራት መጀመሪያ cut ታደርጉታላችሁ። Cut ታደርጉትና ሁለቱንም ቦታው እንዳለበት እንደ ቦታው ነው color grading መስጠት መቻል ያለባቸው editing ላይ ማለት ነው። አሁን እኔም እያንዳንዱ ነገር እያሳየኋቸው ሲል ትንሽ zoom እናድርገውና ይሄ ቪዲዮ ከዚህ ጋር ተነስቶ የት ድረስ ነው የሚቀጥለው? ከዛ cut አደርገዋለሁኝ ቪዲዮ ሲያልቅ አካባቢ፣ ምክንያቱም እንደምታዩት color ኡ ተመሳሳይ ነው። Almost ምንም brightness የተለየ ቦታ ላይ brightness የለውም። Almost እዚህ አካባቢ ያልቃል። ስለዚህ እኔ እዚህ ጋር መጥቼ C ን ነካና ምን አደርገዋለሁ? Cut አደርገዋለሁኝ እዚህ ጋር ማለት ነው። እንደምታዩት አሁን እዚህ ጋር መጥቼ ይሄኛው ቪዲዮ ሌላ፣ ይሄኛው ቪዲዮ ሌላ። እዚህ ጋር ብትመጡ ጫፍ ላይ ብትመጡ እና እዚህ ጋር እዚህኛው መጀመሪያ ላይ ብትመጡ አይገናኝም ቪዲዮ። ስለዚህ ይሄኛው color grading ኣቸውን እንስጠው ብንል አሁን ይሄኛው ሰማይ ምናምን ነገሩ ትንሽ ቦግ ያለ ነው light ኡ። እዚህ ጋር white ነገሮች አሉ፣ green area አለ፣ እዚህ ጋር just የሆነ X መኪና አለ። እሱን ነገር color grading ስንሰራ እንዴት እንደሆነ ታዩታላችሁ። አሁን እዚህ ጋር ከመጣሁ በኋላ ትንሽ ይሄንን ወደዚህ ላምጣውና ላሳያችሁ። አሁን ይችን ቪዲዮ ብቻ ነው color grading የምናስተካክለው እያልን እንቀጥላለን ማለት ነው። እዚህ ጋር ስንመጣ አሁን color የምንሰጠው በምንድን ነው? ያው almost ስለ color grading በደንብ አይታችኋል። ባለፈ በደንብ አሳይቻችኋለሁኝ። Color correction ላይ ከመጣሁ በኋላ እዚህ ጋር አሁን አንደኛ brightness ኡ መስተካከል አለበት። ስለዚህ brightness ወስጄ ምን አደርጋለሁኝ? እዚህ ላይ apply አደርጋለሁኝ። እዚህ ላይ apply ካደረኩ በኋላ effect control ላይ ሄጄ ያሉትን ነገሮች ታች ላይ ነው ቀጥታ ሄጄ brightness የሚል አለ። እንደምታዩት brightness ኡ የዚህ ቪዲዮ ምን ትንሽ ይጨመር ይቀነስ ምንድን ነው የሚፈልገው? እኔ ትንሽዬ ነገር እሰጠዋለሁ። እኔ እዚህ ጋር +3 እሰጠዋለሁኝ። እንደምታዩት ትንሽ color grading ሰጥቼዋለሁኝ። አሁን contrast የሚል ነገር አለ። Contrast አይፈልግም ይሄ ቪዲዮ። ከዛ color balance የሚል ነገር አለ። Color balance ሆኖ ወስጄ apply ያደረኩኝ። Color balance ላይ ስመጣ ደግሞ እንደምታዩት እንግዲህ color balance ስር በጣም ብዙ ነገሮች አሉ። አሁን እዚህ ጋር shadow balance የሚል ነገር አለ። Shadow balance ማለት እንደምታዩት ይህን ወደዚህ ስትወስዱት እና ወደዚህ ስትወስዱት ያለው difference ነው። እኔ እዚህ ጋር +15 ነው የምሰጠው፣ ከዛ በላይ አልሰጠውም። +15 ማለት ይሄ color grading ሳመጣው በራሱ የተወሰነ ነገሩ ይስተካከላል። Color balance አሁን እዚህ ጋር show ቀይ ነገሩን balance ማድረግም just እኔ እዚህ ጋር +10 ልስጠው ቀይ ነገሩን ለማስተካከል። ከዛ ወደታች ስመጣ እዚህ ጋር እንግዲህ እንደምታዩት የተለያዩ እያንዳንዳቸው plus minus እያደረጋችሁ test ማድረግ ትችላላችሁ። ግን የተወሰነ በደንብ እያወቃችሁ ስትሄዱ ግን ለዚህ ቪዲዮ ምን ያስፈልገዋል የሚለውን ነገር፣ ሰዎቹ የለበሱትን ልብስ፣ ህንፃዎቹና አጠቃላይ እዚህ ጋር በደንብ more ጎልቶ የሚታየው የትኛው ነው በሰው አይን የሚገባው። ስለዚህ ይሄን negative እኔ 5 ልስጠው፣ -5 ሰጠሁት። እንደምታዩት ከዚህ በኋላ እዚህ ጋር የሚያስፈልገኝ ነገር ምንም የለም። ከዛ ታች ላይ መጥቼ ደግሞ እዚህ ጋር ይህንንም -10 ልስጠውና ወጣሁኝ። አሁን -10 ሰጠሁት፣ ጨረስኩ። ከዚህ በኋላ ይሄንን እዚህ ጋር መጥቼ እንደዚህ ማድረግ እችላለሁ። X እንዳታረጉት፣ f of X የሚለውን ይሄን እዚህ ጋር አጠፋችሁት ማለት አይሰራም። ስለዚህ እዚህ ጋር መታችሁ ግን ይሄን just ስራ እንትን ስትሉ እንዳይበዛባችሁ ማለት ነው። ቀጥሎ ያው Lumetri color ነው። Lumetri color ላይ ባለፈ በደንብ አይተናል ማለት ነው። አሁን እንደምታዩት እንግዲህ እዚህ ጋር በጣም ብዙ ስራዎችን ነው የምንሰራው። በጣም ብዙ ስራዎችን እያንዳንዱ ነገር እየከፈትን ነው የምንሰራው። ስለዚህ መጀመሪያ basic correction የሚል አለ። Basic correction የሚለውን ካበራን በኋላ ትንሽ ወደታች ወረድ እንላለን። አንደኛው white balance የሚል ነገር አለ። እኛ white balance ምንም አሁን እዚህ ጋር እንነካም። Temperature፣ tint፣ saturation ምናምን የሚል ነገር አለ። አሁን ምናልባት saturation ትንሽ ይፈልጋል ይሄ ቪዲዮ። እንደምታዩት ቁጥሩን በጨመርኩ ቁጥር ቪዲዮ እንደምታዩት በጣም የሆነ የሚያምር ይመስላችኋል፣ ግን አይን ይረብሻል። የሆነ ሰው ሙሉ በሙሉ ለየው ይሄን ቪዲዮ አይኑን ያመዋል። ስለዚህ በተሻለ መጠን ይሄንን ቀነስ፣ በዛ ልክ አይሰጠውም። መደበኛው 100 ነው። መደበኛው 100 ነው። ለዚህ ቪዲዮ ግን በጣም እንትን ስለበዛበት እኔ 50 plus ላድርግበት ማለት ነው። 150 ሰጠሁት፣ ጨረስኩኝ። 150 ሰጠሁት። Exposure ይላል። ይሄ ቪዲዮ exposure ሰጠነው ማለት በጣም እዚህ ጋር ያለው ነገር የምታዩት ነገር ትንሽ ይረብሻል። ስለዚህ ለአይን ትንሽ እንትን ስለሚል shadow የሚል ነገር አለ። Shadow ብዙ ስለሌለው ትንሽ እንስጠው፣ +10 በቃ ከዛ በላይ በቂ ነው። ከዛ white balance ኡን መቀነስ፣ እዚህ ጋር የምታዩት አሁን ሰማያዊና ህንፃው አካባቢ ትንሽ white balance ኡ ከፍ ብሏል፣ አይን ይረብሻል። ነጭ የሆኑ ነገሮችን በሙሉ ይቀንሳቸዋል ማለት ነው። እንደዚህ የነበረውን ነገር እንደዚህ ደብዘዝ ያደርገዋል። Normally 0 ነው። ስለዚህ ትንሽ ወደ negative ወሰድ ብናደርገው white የሆኑ ነገሮች ትንሽ አሁን እንደምታዩት ሰማያዊ ወይም ደግሞ እዚህ ጋር ሰማዩ almost ሙሉ በሙሉ ሰማያዊ እየሆነ እየመጣ ነው ማለት ነው። ስለዚህ ከዚህ በላይ ብዙ ያን ያክል አያስፈልገውም። Almost እንደምታዩት ቪዲዮ ይሄ ቪዲዮ ነው። አሁን እኛ ዋናው purpose ኣችን፣ ዋናው ዓላማችን ሰዎቹ በደንብ ጎልተው እንዲታዩ ማድረግ ነው። ህንፃው በደንብ ጎልቶ እንዲታይ ማድረግ ነው። ቀጥሎ black ነው። Black የሆኑ ነገሮች ለምሳሌ ሰዎቹ black ነው የለበሱት ምናምን፣ እሱን ቁጥሩን በጨመራቸው ቁጥር just shadow ነገር ያደርገዋል። በቀነሳቸው ቁጥር ደግሞ black የሆኑ ነገሮች በሙሉ እንደምታዩት ያው almost ባለፈ በደንብ ስላየ ነው። እዚህ ጋር -5 እንስጠውና እንለፍ። ከዚህ ቀጥለን ምንድን ነው creative የሚል ነገር አለ። Creative የሚለውን እስኪ እንክፈተው። Creative የሚለውን ከከፈተን በኋላ እዚህ ጋር እንደምታዩት እንግዲህ ብዙ የምናያቸው ነገሮች አሉ። ከዚህ በኋላ creative የሚል ነገር አለ። Creative ይችኛው active ካልሆነች active አድርጓት። ከዛ ቀጥሎ none እዚህ ጋር lock ይላል። የካሜራው አይነት በምን አይነት ካሜራ ነው የተቀረጸው። እንደምታዩቸው እነዚህ የተለያዩ ነገሮች ናቸው። ለምሳሌ እኔ እዚህ አንዱን ብነካው እንደምታዩት color ኡን እዛ ጋር ያስተካክለዋል ማለት ነው። ምን አይነት እንትን እንደሚሰጣቸው እናንተ ናቸው ይሄን apply የምታደርጉት። በእርግጥ እንደምታዩት እዚህ ጋር የተለያየ የቪዲዮ አሁን እንደምታዩት ህንፃዎቹ፣ ሰዎቹ በደንብ ጉልት ብለው ይታያሉ። Almost ይሄንን ቪዲዮ በቃ ለዚህ ቪዲዮ ተስማምቶኛል። እኔ color grading ኡ ለዚህ ቪዲዮ ተስማምቶኛል። ምክንያቱም ላሳያችሁ ይሄ ቪዲዮ መጀመሪያ ምን አይነት ቪዲዮ እንደሚመስል እዚህ ጋር እንደምታዩት አሁን እንግዲህ ይሄኛው ምንም ያልተሰራው editing ያልተሰራው ነው። Almost እዚህ ጋር just እንደዚህ move እያደረኩ ላሳያችሁ ስንተኛው ደቂቃ ላይ እንዳለ። I think እዚህ መጀመሪያ አካባቢ ላይ ነው ያለው። እዚህ አካባቢ ነው ሰዎቹ ያሉት። እዚህ ጋርም ያሉ ሰዎች አሉ። በዚህ ህንፃና በዚህ ጋር ያለ የ text ህንፃውንና ሰማዩን ተመልከቱት። እዚህ ጋር ያለውን ነገር ደግሞ ተመልከቱት። ስለዚህ አይገናኝም ማለት ነው። ይሄኛው color ተመችቶኛል። ስለዚህ እዚች ጋር መታችሁ lock የምትለዋን ከዚህ ጋር just የካሜራውን አይነት መምረጥ ነው። እናንተ just ቪዲዮውን እያያችሁ እዚህ ጋር ያሉ ነገሮችን change ማድረግ ነው። ምናልባት መስክ ላይ የተቀረጸ ቪዲዮ ሲሆን ትንሽ መስክ ላይ ማለት ውጭ ላይ የሚቀረጹ ቪዲዮዎች ውጭ ላይ by nature light አለ፣ ደመና አካባቢ ሊሆን ይችላል፣ በጣም ፀሐይ የሆነበት ቦታ ላይ ሊሆን ይችላል የተቀረጸው። ምንም ማድረግ አትችሉም። እናንተ editing ስሩ እስከተባላችሁ ድረስ ደግሞ ግዴታ መስራት ስላለባችሁ እንቀጥል ትንሽዬ። ምናልባት በዛን ሰዓት ግን ቪዲዮአችሁን እዛ ጋር screen ኣችሁ ጋር እያያችሁ mouse ኣችሁን እዚሁ መጨመር መቀነስ፣ ምን ያስፈልገዋል፣ ምን ቦታ ላይ ምን ያስፈልገዋል። እኔ ይህን ቪዲዮ ልክ በዚህ ልክ ሰጠሁት ማለት እንደምታዩት just እያበላሸሁት ነው እንጂ እንትን እያልኩት አይደለም። መደበኛው 100 ነው። I think minus አደርገው ያምራል ወይስ plus አደርገው ያምራል? እሱን እናንተ ናቸው። አንድ video editor video editor ነው የሚባለው color correction አሰጣጡ ነው። Adjustment የሚል ነገር አለ። Adjust እስኪ እናደርግ። አሁን እዚህ ጋር fade film የሚል አለ። Fade አደረግኩት አይመጣም። ትንሽ ወደ ኋላ ወሰድኩት አይመጣም። ስለዚህ መንካት የለብኝም። Sharpen ትንሽ እንስጠው። Sharp እንዲሆኑ ያሉት ነገሮች እንደምታያቸው sharp እየሆኑ ነው የሚመጡት። እዚህ ጋር plus 15 ከሰጠነው በቂ ነው። እሱም በጣም በዝቶበታል። አምስት እንስጠው። Sharpen ን 20 ሰጠሁት። Just ነገሮች sharp ሆነው በደንብ እንዲታዩ plus 20 ሰጠሁት። እሺ፣ variance የሚል ነገር አለ። Variance saturation የሚጨምርላችሁ እንደምታዩት እኔ variance ኡን በጨመርኩ ቁጥር ያለውን color እዛው ላይ ድምቅ ነው የሚያደርገው variance እና screen ኣችሁን ትንሽ ያበላሸዋል። እንደምታዩት ማን ነው ይሄንን ቪዲዮ አይኑ ችሎ ረጅም ሰዓት የሚያየው? ይሄን ቪዲዮ ማንም አያየውም። ስለዚህ variance ኣችሁን ምናልባት ይሄን ከጨመራችሁ እዚህ ጋር ይሄን መቀነስ፣ variance በቃ በጣም ትንሽ ቁጥር ስጡት። ብዙ በሰጣችሁት ቁጥር ሰው ይህንን ቪዲዮ የማየት እንትኑ ይቀንሳል።
በቃ vibrance 10 ሰጠሁት። ከዚህ በኋላ አያስፈልገውም። Saturation መጨመር መቀነስ መሆን እዚህ ጋር almost vibrance ሰጣችሁት ማለት saturation ሲጨምሩ በጣም over ነው የሚሄደው። ስለዚህ saturation ይሄንን ትንሽ በዚሁ አካባቢ ልስጠው። Saturation ትንሽ plus አድርጌዋለሁኝ። Saturation ትንሽ plus አድርጌለታለሁ። ሌላው ያው እዚህ ጋር color ኦችን እናንተ grade ማድረግ ትችላላችሁ። ለምሳሌ ይሄንን እዚህ አካባቢ በወስደው እንደምታዩት ሰማያዊ color ወደዚህ በወስደው እናንተ adjust ማድረግ ትችላላችሁ። ወደዚህ አካባቢ አሁን ወስደው የተወሰነ የሆነ ነገሩ ደህና ይመስላል። ያ የሆነ ነገሩ ደህና ነው። ምናልባት additionally ካስፈለገ በዚህኛውም እንደዚሁ መስጠት ትችላላችሁ። ግን more እየሰጣችሁ በሄዳችሁ ቁጥር just ምሽት አካባቢ ይመስላል። አሁን ላይ ይሄ ቪዲዮ እዚህ አካባቢ ሳመጣው more የእናንተን adjustment ይፈልጋል። የሆነ ምሽት አካባቢ ላይ ያለ ነው የሚመስለው ቪዲዮ። መልካም፣ ከዚህ ወጣሁኝ። አሁን tint balance የሚል ነገር አለ። እዚህ ጋር በጨመራችሁና በቀነሳችሁ ቁጥር more እናንተ እያበላሻችሁት ነው የምትሄዱ። ስለዚህ አትነካኩት ወይ almost ይህን አሁን እዚህ ጋር ለዚህ ቪዲዮ ከዚህ ቪዲዮ አንጻር ነው እያሳየኋችሁ ያለሁት ማለት ነው። እናንተ እንደምትሰሩት ቪዲዮ color correction በጣም በጣም ወሳኝ ነው። አንድን ቪዲዮ ምንም ነገር ባትሰሩት እንኳን color correction ኑ ካማረ ሰዎች just ብሎ ደስ ብሏቸው ሊያዩት ይችላሉ። ሌላው እዚህ ጋር curve የሚል ነገር አለ። Curve አድርገንም ይህን ቪዲዮ color ኡ ማስተካከል እንችላለን። ለምሳሌ እዚህ አካባቢ መጥቼ እንደዚህ በወሰድኩ ቁጥር እንደምታዩት lighting ኡ በጣም እየሄደ ነው የሚሄደው። እዚህ ጋር መጥቼ ደግሞ ዝቅ ባደርገውስ የሆነች ቦታ ላይ ምን ይሰጥልኛል? Color በጣም ይጨምርልኛል ማለት ነው። በተቃራኒ opposite side ደግሞ ይህን ወደታች ባወርደውስ ልክ እንደዛው ጨለማ ነው የሚያደርገው። እንደምታዩት ጨለማ ነው የሚያደርገው። ስለዚህ ይሄን አሁን እዚህ ጋር ምንም ነካክቼ color balance የማደርገው ነገር የለም ማለት ነው። Red, green and blue color ኦችን ማስተካከል ነው። እዚህ ጋር saturation እኔ እዚህ ጋር ምንም የምነካካው ነገር የለም። ሌላ white color wheels and match የሚል ነገር አለ። ይህን በነካችሁ ሰዓት match የሚያደርጉ color ኦች እዚህ ጋር ማስተካከል ነው። ለምሳሌ እኔን ቁጥር ወደ ላይ ከፍ ባረኩ ቁጥር ምንድነው እየዛ ጋር ቪዲዮ እንደምታዩት እየጨመረ ያለው ነገር አለ። ይሄን ቪዲዮ ከፍ ባረኩ ቁጥር እዚህ ጋር ይሄንን ደግሞ ወደ ታች highlight እየሰጠሁኝ ነው። እሺ፣ እዚህ ጋርም እስኪ shadow የሆነውን part ደግሞ እዚህ ጋር ትንሽ ጨመር እናድርገው። በቃ አሁን እዚህ ጋር ያሉ ነገሮችን እናንተ more በደንብ adjust አድርጓቸው። Almost አሁን የዚህን ቪዲዮ color correction ጨርሻለሁኝ። እያንዳንዳቸው እዚህ ጋር እንግዲህ በዛ ያሉ ቪዲዮ አይነቶች አሉ። እሱንም እንዴት እንደምንሰጥ ደግሞ እዚሁ ጋር ወደዚሁ ልምጣና ደግሞ ይሄኛውንም እንደዚሁ cut አድርጌ ምንድነው የማደርገው? Color correction አስተካክላለሁ። በነገራችን ላይ አንድ የፖድካስት ቪዲዮ editing ስሩ ከተባላችሁ ወይም just የሆነ ሰዎች ቁጭ ብለው communicate እያደረጉ ያሉበት ነገር ካለ cutting almost መጀመሪያ color correction ከመስራታቸው በፊት መጀመሪያ ቪዲዮውን ሙሉ በሙሉ ዝም ብላችሁ ማዳመጥ፣ እስከ መጨረሻው ድረስ ቪዲዮውን ማየት፣ ከዛ ይሄ ቪዲዮ ምን ያስፈልገዋል ምን አያስፈልገው የሚለውን ነገር list ታደርጋላችሁ። ያ ቪዲዮ list ካደረጋችሁ በኋላ ምን ያስፈልገዋል፣ text የት ጋር ነው መግባት ያለበት፣ እያንዳንዱ ነገር ቪዲዮውን just check ታደርጉና ከዛ በኋላ ምንድነው የምታደርጉት? Cut ማድረግ። ያው በንግግር መሀል የተለያዩ ስህተቶች ይኖራሉ። መጠቀስ የሌለባቸው ነገሮች ተጠቅሰው ይሆናል በስህተት፣ just ንግግር ስለሆነ ሰዎች እንትን ይባላል። ስለዚህ እነዚያን ነገሮች cut ማድረግና ማውጣት። Cutting ከሰራችሁ በኋላ ምንድነው የምታደርጉት? ከዛ በኋላ ያንን ነገር መሰብሰብ፣ just cut ያደረጋችሁትን ነገር ሙሉ በሙሉ ክፍተቱን gap ኡን ማጥፋት። እሱን አብሬ እየወሰድኩ አሳያችኋለሁ። Almost እዚህ ቦታ ላይ ንግግር የለም ወይም የሆነ ነገር የለም። Just normally የሆነ movement አለ። በቃ አሁን ይሄ ቪዲዮ እዚህ አካባቢ ነው cut የማደርገው፣ ምክንያቱም ከዚህኛው ቪዲዮ እና በዚህኛው ቪዲዮ መሀል ላይ ያለው difference አለ። በቃ ይሄ ቪዲዮ እዚህ በኋላ ወደዚህ ያለው ምንድነው? Normally ሌላ ቪዲዮ ነው። ይሄኛውን ቪዲዮ color correction እንስራው። Lumetri color እንስጠውና በ Lumetri color ብቻ አስተካክለና እንውጣ። ይሄኛውን ቪዲዮ እዚህ ጋር እንምጣ። Basic correction ያው ቅድም እዛ ጋር አሁን ፈጠን ፈጠን ምለው መጀመሪያ ላይ detail ቀስ እያልኩ ስላሳየኋችሁ almost difference የለውም ቅድም ከምንሰራው ስራ ጋር ማለት ነው። እዚህ ጋር አሁን የሆነ ይሄ ቪዲዮ just normally white color ኡ ትንሽ በዛ ብሏል። ትንሽ white ኡን ቀነስ፣ black የሆኑ ነገሮችን እዚህ ጋር black ምንም መነካካት አያስፈልግም። Saturation ትንሽ እንስጠው። የሆነ ነገሩ ትንሽ green area ው ቦቅ ደመቅ ብሎ መታየት ስላለበት ሰማዩም ትንሽ ደመቅ እንዲል እስኪ plus 200 አደረግኩት። I think አሁን ይሄ ቪዲዮ ደህና ሆኗል መጀመሪያ ከነበረበት። እስኪ መጀመሪያን ቪዲዮ እናየው። ይሄ ቪዲዮ እና ይሄ ቪዲዮ difference ኡ በጣም ብዙ ነው። ስለዚህ saturation ብቻ ሰጥቸው ላልፍ ነው ማለት ነው። ይህን ቪዲዮ ምንም አይፈልግም ሌላ። I think እስኪ white balance ኡን በተቻለ መጠን ቀንሼዋለሁኝ ብዬ ነው የማስበው። ትንሽ እስኪ ታች አካባቢ እንውረድና curve ሳይሆን color match እዚህ ጋር እንምጣና እስኪ ይህንን ነገር ከፍ እናድርገው ወደዚህ። Just normal ይሄን ቪዲዮ በዚሁ አለፍኩት። ከዚህ ቀጥለን ይሄኛው ቪዲዮ ነው። ይሄኛው ቪዲዮ እንደምታዩት shadow part አለው። ስለዚህ ይችኛዋ ቪዲዮ ብቻዋን cut ላድርጋት፣ ምክንያቱም ይሄ ቪዲዮ እና ይሄኛው ቪዲዮ ያለበት የ light ሁኔታ አይመሳሰልም። ስለዚህ በ micro second ያለውን difference እዚህ ጋር ታገኙታላችሁ።
በቃ እዚህ ጋር cut ላድርጋትና ይችኛዋን ቪዲዮ ለብቻዋ color correction ልስራ። ይሄኛው ቪዲዮ አሁን እንደምታዩት dark ነው። ስለዚህ አሁን ሰማዩን ምናምን ምናምን ነገር ያሉ ነገሮችን ይህንን በ Lumetri Color ልስራው። እዚሁ ጋር መጥቼ Lumetri Color ያው ፈጠን ፈጠን ነው የምለባቸው። እዚህ ጋር almost ያየሁትን ነገር ያያችሁትን ነገር እየደጋገምኩ ስለምሰራ አሁን ይሄ ምን ይፈልጋል? ትንሽ saturation፣ ከዛ exposure ይፈልጋል ይሄ ቪዲዮ፣ ምክንያቱም ጭልም ስላለ። አሁን እንደምታዩት በጨመርኩና በቀነስ ቁጥር እኔ ነኝ balance ማድረግ ያለብኝ። ይሄ ልጨምረውና ወይስ white balance ኡን ትንሽ ዝቅ ላድርገው? ይህንን ትንሽ white balance ልስጠውና exposure ይሄን 0.3 ልስጠው፣ 0.3። Exposure ትንሽ ይሄ ነገር ነው የሚፈልገው። በጣም በሰጣችሁ ቁጥር በጣም ይሄዳል። እሱ እንትን አይደለም። ይሄን almost black ነገር እዚህ ጋር black ምንም የምነካው ነገር የለም። Saturation ይፈልጋል የተወሰነ። እዚያ ጋር አሁን እንደምታዩት ፀሐይ እየወጣች ነገር ነው የሚመስለው። Almost color ኡን በጣም በጨመርኩ ቁጥር በጣም ብዙ ስለሰጠሁት ነው። እዚሁ አካባቢ ልትወው፣ ፀሐይ እየወጣች ያለች ነገር ነው የሚመስለው። እዚሁ ጋር የተወሰነ ነገር ላስተካክል። Variance እንስጠው እንደ variance። አሁን almost ሙሉ በሙሉ ፀሐይ እየወጣች ነገር ነው የሚመስለው። ይህን ቪዲዮ እዚህ ጋር ብጨምረው ይረብሻል አይን። Fade የሚል ነገር አለ። Fade ምንም አልነካም። እዚህ ጋር ልምጣና እስኪ አንዳንድ ነገሮችን እናስተካክል። ከምን ጋር ይሄዳል ይሄ ቪዲዮ? እናንተ check ስታደርጉ completely ራሱ automatically ከዚህ ቪዲዮ ጋር የሚሄድ match የሚያደርግ ታገኛላችሁ። ግን ትንሽ መፈለጉ ቪዲዮውን እያያችሁ almost የሆነ match ያደርጋል ብላችሁ ከምታስቡት ጋር apply ታደርጉታላችሁ። ካጣችሁ none ብላችሁ ትወጣላችሁ። ግን በደንብ ነው የምታገኙት፣ ምክንያቱም የተለያየ የቪዲዮ አይነት እዚህ ጋር apply ስለሚደረግ። በቃ አሁን አግኝቻለሁኝ። በጣም match የሚያደርገውን አግኝቻለሁኝ። እንደምታዩት የሆነ match የሚያደርግ ነገር በደንብ አግኝቻለሁኝ። ያው እንደምታዩት ይህንን ይመስላል። ከዚህ ቀጥለን ይሄኛው just ሀይቅ ነገር አለ እዚህ ጋር እንደምታዩት normally ምንም የሌለው ሀይቅ ነው። Almost የ color እንትናቸው difference ኣቸው ብዙ አይደለም። ሁለቱም ቦግ ያለው አይደለም። እዚህ ጋር ትንሽ white ነገር አለው እንትኑ። ይህን ቪዲዮ ትንሽ እንውሰደው። Almost ይህ ቪዲዮ እና ይህ ቪዲዮ ግን green እንትናቸው ይለያያል። ስለዚህ ትንሽ የዚህ ቪዲዮ ጫፍ ላይ እንወጣና ምን እናደርጋለን? Cut እናደርገዋለን፣ እንለያቸዋለን እነዚህን ሁለት ቪዲዮዎች። አለቀ። ይሄ ቪዲዮ ሌላ ነው፣ ይሄኛው ቪዲዮ ሌላ ነው። ስለዚህ ይህንን ቪዲዮ ግን color correction እንስራው። ምን እናድርግ? ከዚህ ጋር brightness ሳይሆን እንትን እንስጠው፣ Lumetri Color እንስጠው። Apply አድርጌ ያለሁኝ እንደምታዩት። አሁን እዚሁ ጋር ወደ ታች ልምጣና color እዚህ ጋር መጀመሪያ እስኪ ምን እንስጠው? ትንሽዬ ነገር variance ጨመር እናድርግለት። እንደምታዩት variance በምጨምርና በምቀንስ ሰዓት አሁን normally variance 0 ነው። ትንሽ በጨመርኩ ቁጥር ግን ተመሳሳይ ነው። ይህንን ነገር በምን ማምጣት ይቻላል? በ saturation። እዚህ ጋር saturation በጨመራቸው ቁጥርም ተመሳሳይ color ኡን ድምቅ ማድረግ ይቻላል። አሁን ትልቁ ጨዋታ የሚይዘን ደግሞ እዚህ ጋር ውሃው ውሃ መምሰል መቻል አለበት። Almost መጥቶልናል። ትንሽዬ ነገር እንትን ይፈልጋል። Almost basic ላይ እንምጣና ትንሽ አንዳንድ ነገሮችን ላሳያችሁ። Black ነገር የለውም ይሄ ቪዲዮ። Almost white balance ም ብዙ አያስፈልገውም። በቃ 6 ሰጠሁት። Shadow የሆነ part I think ብዙ የለውም። 34 በጣም ብዙ ነው። እስኪ I think shadow በጣም በዝቷል። 17 አስራ ምናምን። ይህን ቁጥር ትንሽ ጨመር ብናደርገውስ? አሁን ደህና color correction ሰጥተነዋል፣ ያምራል። ትንሽ saturation ይፈልጋል የተወሰነ። እስኪ አሁን ይህ ቪዲዮ እንደምናየው almost እዚህ ጋር saturation ኣችን በዝቷል። ስለዚህ ይህን saturation ወደ 100 መመለስ ግዴታ ነው። Okay፣ እዚህ ጋር ደግሞ white color ኡ በዛ ብሏል። ስለዚህ white color ኡ በጣም እንዴ በጣም ወደ 50 ነው የሰጠነው፣ ይቀነስ። ይህንን 0፣ ይህንን ደግሞ ወደ ትንሽ ወደ negative ወሰድ ብናደርገውስ? Creative ከዚህም ጋር መተን እኮ እንደዚህ select ማድረግ እኮ እንችላለን። ከዚህ ቪዲዮ ጋር ይሄዳል ብለን ያሰብነውን ነገር ግዴታ እዛ ጋር መጨናነቅ አይጠበቅብንም። ግን ምንድነው አድካሚ ነው። እዚህ ጋር መታችሁ እንደዚህ color ስትሰጡ almost እዛ ጋር adjust ነው የምታደርጉት። እዚህ ጋር ግን adjust የሆነውን አንደኛውን ነው የምትመርጡት። እኔ almost adjust ከሆነ ውስጥ ይሄኛውን መርጫለሁ። አሁን ደህና ነው። ስለዚህ ቀጣይ ወደ ባለው part እንሂድ። Almost የዚህን ቪዲዮ difference ለማወቅ እዚህ ጋር click ብታደርጉ double click ይሄ ቪዲዮ እና ይሄ ቪዲዮ እንደማለት ነው። Difference ኡ በጣም wide ነው። እዚህ ጋር በጣም ድብዝዝ ያለ ምናምን የሆነ ነገር ብዙ አይስብም፣ ይህ ልብሳቸው ሁላ ሳይቀር ማለት ነው። እንቀጥል፣ እየጨረስን ነው። Color grading ኡን እየጨረስን ነው። ያው አጠቃላይ editing ስለሆነ almost ይሄ ቪዲዮ እና ይሄ ቪዲዮ ብዙ difference የላቸውም። እዚህ ጋር የሆነ ወፍ አለ። Almost ይሄ በጣም white ነው። ስለዚህ ሁለቱም ቪዲዮዎች እናለያያቸው። መጀመሪያ ይሄ ቪዲዮ አያስፈልግም፣ cut አድርጌ አወጣሁት። ምክንያቱም ሳየው እዛ ጋር ወፎቹን በደንብ አይታዩም ነበረ።
እንደምታዩት ይኸው እዚህ ጋር አሁን እነዚህ ወፎቹ በደንብ አይታዩም። Just normally ብዙም አስፈላጊ አይደለም። እዚህ አካባቢ ድረስ cut ላድርገው፣ በቃ አለቀ። አሁን እዚህ ጋር cut ሆኗል፣ ችግር የለውም። እሱም በኋላ አሳያችኋለሁኝ። Cutting ም አንዱ የምንሰራው እንትን ስለነበረ እዚህ ጋር እንደምታዩት ደግሞ የሆነ የሚያምር መንገድ አለ። ይህንን መንገድ እስኪ color correction ትንሽዬ ነገር እንስጠው። Lumetri color effect control basic correction እዚህ ጋር እንምጣና እስኪ ከዚህ ቪዲዮ ጋር ይሄዳል የምንለውን color እንስጠው። I think አስፓልቱን አስፓልት ማስመሰል መቻል አለበት። አስፓልቱም ጠቆር፣ ዛፎቹም green area ዎቹም ትንሽ ደመቅ ማለት መቻል አለባቸው። ከዛ ውጪ እዚህ ጋር በጣም ፀሐይ እየጠለቀች ነገር ይመስላል። የበለጠ ወደ black ወሰደው። እስኪ በዚህኛው አያምርም። በዚህ ራሱ እዚህ ጋር ደግሞ ፀሐይ እየወጣች ነገር አስመስሎታል። አሁን ያምራል፣ ጽድት ብሏል። ዛፎቹም አስፓልቱም ጽድት ብሎ በደንብ ይታያል ማለት ነው። እንቀጥልና እዚህ ጋር እንምጣና ደግሞ ይሄኛው ቪዲዮ በጣም እንደምታዩት በጣም white ነገር ብዝት ብሎበታል። ሰማዩና ሐይቁ almost ባህሩ በጣም እንትን ነው። ለየብቻው እናድርገው፣ ምክንያቱም እዚህ ጋር color ስንሰጥ ይሄኛውን ነገር ያበላሽብናል። ይሄ እና ይሄ match ማድረግ አለባቸው። እዚህ ጋር እንደምታዩት ሶስተኛ አካልም አለ፣ አራተኛ ደግሞ እነዚህ ሰዎች አሉ። ይሄ አራት የተለያየ አይነት color ነው። ስለዚህ ይሄንን match ማድረግ ነው ያለብን። ስለዚህ ይሄንን ከዚህ ጋር አብረን ልናመጣው አንችልም። ይሄኛው ተመሳሳይ ነገር ነው። ይሄ ነጭ ነው፣ ይሄም ነጭ ነው። ሙሉ በሙሉ በጣም light የበዛበት ነገር ነው። ስለዚህ እሱም balance ኡን ማስተካከል መቻል አለብን። እዚህ አካባቢ cut እናድርገውና እንለፍ። አሁን ይህንን ቪዲዮ መጀመሪያ color correction እንስጥ። Lumetri color ሰማዩና ሐይቁ መለያየት መቻል አለበት። አሁን በተቻለ መጠን የሆነ ነገሩ ተስተካከለ መሰለኝ። ሰማዩ ሌላ፣ ሐይቁ ሌላ። ትንሽ ግን ሰማያዊ ነገር በዛ ብሎበታል። ምንድነው የጨመርነው እኛ? ይሄ ደግሞ ጭራሹን አበላሸው። አሁን የተወሰነ ተፈጥሯዊ ይዘቱን አልለቀቅም፣ ግን አሁንም በጣም ነጭ ነገሩ እንደበዛ ነው። Color ይሄንን ሰጠሁት፣ ግን እዚህ ጋር adjust እናድርገው። መጀመሪያ basic ላይ እንምጣና ሰማያዊ color ኡ በጣም ስለበዛ adjust እናድርገው። Adjust ለማድረግ ምን እናደርጋለን? White balance ኡ ትንሽ ጨመር፣ ትንሽ white balance ኡ ትንሽ ጨመር። Black ነገሮች አሉ። Black ኡን ትንሽ ከዛ black ነገሩን ትንሽ ወደኋላ መውሰድ፣ ምክንያቱም ሰማዩ ከሀይቁ ለየት ማለት መቻል ስላለበት። White balance ኣችንም ትንሽ በዛ ብሏል። Almost 10 በቂ ነው። ከዛ saturation exposure ምናምን የሚል ነገር አለ። Saturation ትንሽ እንስጠው እስኪ። ከዛ ቀጥለን saturation 100 ምናምን እንስጠው፣ ከፍ እናድርገው። አሁን እንደምታዩት ሰማዩም ሀይቁም ተለያይተዋል የተወሰነ። ቪዲዮ ትንሽ እንትን ይላል፣ የሚያስቸግር ነገር ይመስላል። እስኪ ይሄንን -0.2 እንስጠው፣ -0.1 እንስጠው። በቃ ከዚህ በላይ በቂው ነው። ሀይቁ ደመቅ ብሎ ሀይቅ መምሰል መቻል አለበት። ቪዲዮአችን ይሄኛውን ቪዲዮ በኋላ ፈጠን እንዲል እናደርገዋለን የሆነ part ላይ cut እያደረግን። ከዚህ ቀጥለን ደግሞ እዚህ ጋር ይሄኛውን ቪዲዮ እስኪ color correction እንስራው እስኪ። እንደምታዩት Almost ይሄን ቪዲዮ ከዛኛው ቪዲዮ ጋር አይገናኝም። አሁን ይሄን cut እናድርገውና የዚህኛውን ቪዲዮ ብቻ ለብቻው color Lumetri color እንስጠውና color correction ኑ እኛ በእንትን እናገኘዋለን። እዚህ ጋር creative ብለን ይሄንን መቀየር በዚህ እናገኘዋለን። ምክንያቱም match ያደርግልናል። የሆነ አንደኛውን እናገኘዋለን። እዚያ ጋር ቁጥር ስንጨምር ስንቀንስ ከምንውል short way ራሱ እዚህ ጋር የተስተካከለ ከእሱ ጋር match የሚያደርግ አንድ ጊዜ ካገኘን ቀጥታ ነው የምናልፈው። ምንም ነገር ካላገኘን ደግሞ ቁጥር እዛ ጋር ከፍ ዝቅ በማድረግ በመጨመር በመቀነስ minus plus በማድረግ እናገኘዋለን። እስኪ I think አሁን የሆነ የሚያምር ነገር አለው። አሁን ምን እናድርግ? Saturation ትንሽ እንሰጠዋለን። ምክንያቱም green area ው ደመቅ ማለት አለበት ብዬ አስባለሁኝ። ከዛ ቀጥሎ አሁን green area ው ደመቅ ብሏል። ትንሽ ምን እናደርጋለን? Black part ኦች አሉ። Black ኡን minus እስኪ white ኡን መጨመር ትንሽ አደጋ አለው። እንደምታዩት white ኡን በጨመርኩ ሰዓት ይሄና ሰማያዊ ጨምርና በጣም ብዥታ ይዛል፣ አይን እንትን ይላል ማለት ነው። Almost variance ትንሽ ጨምር ያለኝ variance ከጨመርኩ white balance መቀነስ ግዴታ አለብኝ፣ ምክንያቱም አይን ይረብሻል። አሁንም ጉሙ ከእንትኑ ጋር match አያደርግም። እንደምታዩት ጉሙና ይሄ ጭጋግ ነገሩ እና እንትኑ ተለያይቷል። Almost ያምራል። ይሄን ቪዲዮ በደንብ ጨመር አድርገን እናየዋለን። ከዚህ ቀጥለን አሁን በዚህ ቪዲዮ እና በዚህ ቪዲዮ መካከል ያለው difference ብዙ የለም። የ color እንትኑ እንደምታዩት ብዙ አይናችሁ ላይ ልዩነቱን አታዩትም። ስለዚህ ይህንን ቪዲዮ almost እንዳለ ልውሰደው እስከ ዛፍ እዚህ አካባቢ። ይሄኛው ለብቻው ሌላ ነው መሰጠት ያለበት፣ ግን ያን ያክል ብዙ difference ስለሌለው አብረን እንስጠው። የተለየ color ቦግ ያለ ነገር እስካላገኘን ድረስ እዚህ ጋር ትንሽ ጨለም የሚል ነገር ያለው ይመስላል። ትንሽ የቁጥር እናስተካክለዋለን አብረን። Okay፣ እዚህ ጋር ይሄኛው ቪዲዮ እንደምታዩት አሁን ልዩነቱን ታውቁታላችሁ። እዚህ ጋር ጨለም ብሏል እንደምታዩት ይኸው። ስለዚህ cut እናድርገውና ለየት ያለ color ላይ እንትን እናድርገው።
ኮምፒውተራችን ላይ C ን ነክተን cut ማድረግ። በቃ ይሄ ቪዲዮ ለብቻው አንድ color correction ይፈልጋል። አለቀ። Apply። ከዛ ቀጥለን creative። ይህን እኔ short way በጣም እየፈጠንኩ ያለሁት difference ኡ በተለያየ ቪዲዮ ላይ ምን አይነት ነገር ትጠቀማላችሁ የሚለው ነው። እዛ ጋር ቁጥር በመጨመር በመቀነስ ማንጣቱ ጠፍቶኝ አይደለም፣ ግን almost እናንተም short way አጭር የሆነ መንገድ እንዳለውም እንድታውቁ ትፈልጋለሁ። እስኪ ከሀይቁ ከእንትኑ ጀምሮ ማማር መቻል አለበት። በስመ አብ ጽድት አድርጎታል። አሁን almost complete እሱ ራሱ ሰጥቶልናል። ከዚያ እዚህ ጋር እና እዚህ ጋር ያለውን difference ማየት ነው። ይኸው ይሄ እና ይሄ እዚህ ጋር ጽድት ብሎ በደንብ ይታያል። ትንሽዬ ነገር እንትን ላይ እንምጣና creative ላይ ነው፣ basic correction ላይ መጥተን የተወሰነ ነገር እናስተካክለው። Saturation ትንሽ ጠጠት እናድርገው። ይሄ saturation እንደምታዩት በጣም በሰጠን ቁጥር ያው በጣም bored ነው። እስኪ 150 እንስጠው፣ 150 እንስጠውና ሙሉ ቪዲዮ ነው ማየት ያለብን። አይን የሚረብሽ part ካለ እዛ ቦታ ላይ እናጠፋለን። ያምራል። አሁን ሀይቁ በደንብ ጽድት ብሎ ይታያል። ህንፃው ያምራል። Green area ው እዚህ አካባቢ ያምራል። እዚህ ጋር ይቺ black የነበረችው part ራሱ የት አካባቢ ነው? እዚህ ጋር ታምራለች። Almost እንደምታዩት በዚህ መልክ ሄዷል። አሁን የመጨረሻው color grading ላይ ነን። ያው video editing እንግዲህ በባህሪው ትንሽ አሰልቺ ነገር አለው። Okay፣ እዚህ አካባቢ ይሄ መስቀል ያለበት place ትንሽ ለየት ያለ area ስላለው፣ ሰማዩና ጭጋጉ ትንሽ ለየት ያለ ነገር ስላለው ለብቻው color correction ይሰራል። ስለዚህ ይህን እዚሁ ጋር ይህን ለብቻው ያችኛዋን ለብቻዋ እንሰጣታለን። Lumetri color apply። ቀጥለን የት ነው የምንሄደው? Creative ላይ። Creative ላይ ከሄድን በኋላ ጽድት አድርጎ ሰጥቶልኛል ማለት ነው። ይህን ቪዲዮ የመጀመሪያውና የአሁኑን ማስተያየት ነው። እዚህ ጋር ያለው color እና just normally እዚህ አካባቢ ልጆቹ ሲጫወቱ ይሄ እንደምታዩት ጭጋግ አለው። እዚህ ጋር ጭጋጉን አጠፍተነዋል። እዚህ ጋር እንደምታዩት ደግሞ ትንሽ ወደዚህ አካባቢ መጣ ብለን ፀሐይ የምትወጣበት አካባቢ የት ነው? እዚህ አካባቢ ይህንን light ማየት በቂ ነው። እዚህ ጋር በደንብ ሳሩ ጨንተኑ ምናምን በደንብ difference ኡን፣ ሀይቁን ራሱ እዚህ ጋር ሀይቁን በደንብ ማየት ይቻላል። Difference ኡን እንደምታዩት በዘንባባዎቹ በመካከል ያለውን። ስለዚህ በተቻለ መጠን ይህንን color ሰጥቶኛል። ቀጥዬ አሁንም የመጨረሻ color correction ቦታ ላይ ነኝ። አሁን ይሄ ቪዲዮ በደንብ የሚፈልገው color correction አለ። ከተማው በጣም እንትን ብሏል። Creative እዚህ ጋር ልምጣና ትንሽ የሆነ ነገር ቀየር ላድርግ እስኪ። ብዙም አልሄደልኝም። ያምራል፣ ግን ከዚህ የተሻለ ማግኘት እችላለሁ። ከዚህ የተሻለ color correction መስጠት እችላለሁ። አሁን ደግሞ እዚህ ጋር እንደምታዩት shadow part በዛ። አሁን ያለን difference በደንብ ማየት ይቻላል። ግን ትንሽ የ saturation እንስጠው እዚህኛው ላይ። Basic ላይ ከመጣን በኋላ እዚህ ጋር ትንሽ saturation ሰጣት እናድርገው። ምክንያቱም በደንብ ቦግ ብሎ እንዲታየለኝ። እንደምታዩት ፏ ብሎ ነው የሚታየው። አሁን ጥራቱን ማየት እና መናገር ይቻላል በደንብ። እዚህ ጋር ሰዎቹ መስቀሉ ያለበት አካባቢ ራሱ ይሄን እንደምታዩት እዚህ ጋር ያለው difference በደንብ ግልጽ ነው ሆኖ በደንብ ይታያል። አሁን ምን አደረግን? Color correction ጨረስን። ወደ መጀመሪያው እንምጣና ይሄንን እስኪ zoom ያደረግነውን ትንሽ እናጥፋው። አሁን ከዚህ በኋላ እንደምታዩት እንግዲህ cutting ሰርተናል። አሁን እዚህ ጋር እንደምታዩት በደንብ ቪዲዮአችን የሚያምር color correction ሰጥተነዋል። አሁን እዚህ ጋር የሆነ ክፍት የሆነ ነገር አለ። አሁን close ወይም ይሄንን እንትን ያደረግነውን part እንገጣጠማለን። ግን አሁን ደግሞ የሆነ ቪዲዮ ፈጠን የሚልበት part እና ዝቅ ቀስ ብሎ ደግሞ slow የሚሆንበት part እንሰራለን ማለት ነው። አሁን ይህን ቪዲዮ እንደምታዩት normally ይህን ቪዲዮ play ብንለው እንደምታዩት normally እንደዚሁ play ይላል። በቃ ዝም ብሎ ቪዲዮዎቹ እዚህ ጋር እንደምታዩቸው በዚህ መንገድ ይሄዳሉ። ግን የሆነ part ላይ ፈጠን የሆነ part ላይ ደግሞ ቀስ እንዲል እናድርገው እስኪ። አሁን cut አደረግኩት ቪዲዮውን። ይሄኛውን part እስኪ ፈጠን እንዲል እናደርገው። ፍጥነቱን ለመጨመር በሁለት መንገድ መጨመር እንችላለን። ግን ቀላሉ መንገድ እዚህ ጋር መታችሁ ምን ታደርጉታላችሁ? Rate stretch tool ን ብትጠቀሙና ትንሽ ይሄን እዚህ ጋር ጫፍ ላይ ያዝ አድርጋችሁ ትንሽ እንደዚህ ጠጋ ብታደርጉት ፍጥነቱ በጣም በእጥፍ ይጨምራል። ይኸው እንደምታዩት ፍጥነቱ በጣም በእጥፍ ይጨምራል። ትንሽ አሁን ጠጋ ባደረገው ደግሞ በጣም ፍጥነት ይጨምራል። እንደምታዩት በዚህ መንገድ ትንሽ አሁንም ጠጋ ላድርገው። ከዛ እዚህ ጋር አሁን በጣም እየሰፋ ሄደ ማለት ነው። ይህንን ደግሞ በተቃራኒ ወደዚህ በወስደው almost እስከ 100 ስለሆነ የትም አይሄድም። ግን ላሳያችሁ difference ኡን ትንሽ ይህን እዚህ ጋር ከፍ ላድርገው እና አሁን የዚህን ፍጥነት ዝም ብዬ ወደዚህ አካባቢ ልውሰደው። እዚህ ጋር ካደረግኩት ከዚህ በኋላ መሄድ ስለማልችል ነው። ግን እዚህ አካባቢ ላድርገውና አሁን እንደምታዩት እንግዲህ ይሄንን ዝም ብዬ ወደዚህ ወሰድኩት። አሁን ይሄ ቪዲዮ በጣም slow motion ሆኖ ነው የሚሄደው ማለት ነው። በእጥፍ ነው የወሰድኩት። እንደምታዩት እንቅስቃሴያቸው በጣም ቀስ ብሎ ነው የሚሄዱት። በጣም በእጥፍ ቀስ ብሎ ነው የሚሄዱት። እኔ እዚህ ጋር በ mouse ኤ ስላፈጠንኩት እንጂ። ስለዚህ ወደ ነበረበት ወደ መጀመሪያው መልሼዋለሁኝ።
ይህንን sound ኡን የሁሉንም cut እያደረግን በኋላ ስለምንጨምረው almost ይህንን cut ይህንን sound ኡን ከድምፁ ለመለየት ካስፈለገ ምንድነው የምታደርጉት? አሁን normally እንደዚህ play ትሉትና ከዛ በ mouse ኣችሁ right click ስታደርጉ፣ በ mouse ኣችሁ right click አድርጋችሁ ምን ታደርጋላችሁ? እዚህ ጋር እንደምታዩት enable and unlink የሚል አለ። Unlink ስታደርጉት አሁን ይሄ ለብቻው ይሄ ለብቻው ሆነ። ከዚህ በኋላ ይሄኛውን ከፈለጋችሁ እንደዚህ ታጠፉታላችሁ ዝም ብላችሁ። ካስፈለገም ደግሞ እዚህ ጋር እንደዚሁ ራሱ ላይ click አድርጋችሁ ምን ታደርጉታላችሁ? እዚህ ጋር cut ም ማድረግ ትችላላችሁ፣ clear ም ማድረግ ትችላላችሁ። እዚህ ጋር መታችሁ ይኸው clear የሚል አለ፣ እሱን ማድረግ ትችላላችሁ። ከዛ እንደምታዩት ቪዲዮዋ ብቻ ከላይ ቀረች ማለት ነው። እንደዚህ ተለያይቶባችሁ ከሆነስ፣ እንደዚህ ተለያይቶ ከሆነስ አንድ ጋር ለማድረግ ሁለቱንም እንደዚህ ከታች ትይዙና ዝም ብላችሁ ወይ ከላይም ከሆነ እንደዚህ ትይዙና select ታደርጉታላችሁ። በ mouse ኣችሁ left click ያዛርጋችሁ ማለት ነው። እንደዚህ አሁን እንደምታዩት ሁለቱ select ሆኗል። ግን አንደኛው just normal እንደዚህ ብንነካ አንደኛው ብቻ ነው select የሆነው። ስለዚህ ሁለቱንም መጀመሪያ ከላይ select፣ ከዛ ተመልሰን መተን እዚሁ right click፣ ከዛ link ማድረግ፣ group ማድረግ አይደለም፣ link ማድረግ ማለት ነው። አሁን link ሆኗል። አንደኛውን ስትነኩ ሁለቱም እንትን አለ ማለት ነው። እኔ ወደ ነበረበት ወደ መጀመሪያው ልመልሰው፣ Unenable አድርገውና ይሄኛውን ለብቻው ላጥፈው። Just normally እንደዚሁ እንዳለ ይሁን፣ ችግር የለውም። ምክንያቱም sound በኋላ ለብቻው ስለምናስገባ አሁን ቪዲዮ ላይ ነው color correction ገና የመጀመሪያዋን የ editing step ነው ያለፍነው ማለት ነው። ከዚህ ቀጥለን አሁን እዚህ ጋር እንግዲህ ቪዲዮ እንደምታዩት ይህንን play ልበለው። ከዚህ አካባቢ ድረስ normal እንቅስቃሴ ነው ያለው። እዚህ አካባቢ ድረስ ልውሰድላችሁ difference ኡን ለማየት። እዚህ ጋር ደግሞ ፈጠን ይላል የእነሱ እንቅስቃሴ። ይህንም በ transition ነው በኋላ difference ኡን የምናመጣው። ያው transition ላይ ስንመጣ በኋላ በደንብ እናየዋለን። Transition ስንጨምርበት የራሱ የሆነ difference ይመጣል፣ ታዩታላችሁ ማለት ነው። ከዛ አሁን ደግሞ እዚህ ጋር የተወሰነ ፈጠን እንዲል የምናደርግበት part አለ፣ ቀስ እንዲል የምናደርግበት part አለ። ይህንን ቪዲዮ ቀስ እንዲል ለማድረግ ምንድነው የምናደርገው? Cut አድርጊያታለሁ። አሁን ይቺ ብቻዋን ብቻዋ ቀስ ብሎ እንዲሄድ ነው እዚህ ጋር የፈለግኩት። ምን ላድርግ አሁን እዚህ ጋር normally እዚህ ጋር ይምጡና ወይ እዚህ ጋር ፈጠን ብለው ነበር፣ እዚህ ጋር ቀስ ብለዋል። ከዛ እዚህ ጋር ደግሞ በጣም ቀስ እንዲሉ ላድርጋቸው። Normal ይሁን እንቅስቃሴያቸው፣ እዚችኛዋ part ላይ ብቻ እንቅስቃሴያቸው በጣም ቀስ እንዲል እናድርገው። ስለዚህ ይችን መተን right click እናደርጋለን። እዚህ ጋር right click ካደረግን በኋላ ትንሽ ወደታችን ወርድና እዚህ ጋር speed፣ ይኸው እዚህ አካባቢ ይኸው speed and duration የሚል አለ። Speed and duration ይሄንን ካገኘን እዚህ ጋር እንመጣና ምን እናደርገዋለን? 100 አይደለ የተሰጠን እኛ፣ speed እናደርገው። ይኸው speed and duration። አሁን ይሄ ቪዲዮ 100 ነው፣ 50 እንስጠው። 50 ሰጠሁት። 50 ስሰጠው ዝቅ እንዲል አደረኩት ማለት በጣም ቀስ ብሎ እንዲሄድ። ይኸው እንደምታዩት እንቅስቃሴያቸው ምን እያለ ነው? ቀስ እያለ። እዚህ ጋር ፈጠን እያሉ ነው እየሄዱ ያሉት። አሁን የዚህንም duration ያኛው በ50 አልነበረ፣ 45 እንስጠው። አሁን የበለጠ ይሄኛው በ50 ነው፣ ትንሽ ዝቅ ብሎ ቀስ ብሎ ነው የሚሄደው። ቀስ ብሎ እዚህ ጋር ሲመጡ ደግሞ በጣም ቀስ ብሎ ነው የሚሄደው ማለት ነው። እንደምታዩት ቀስ ብሎ እንዲንቀሳቀሱ አደረግኩት። ከዚህ ቀጥሎ እዚህ ጋር እንደምታዩት እንግዲህ የሆነ የመኪና እንቅስቃሴ አለ። Just normal እየተንቀሳቀሰ ነው ያለው። ተመሳሳይ በዚህ መንገድ መሄድ አለበት ብዬ አላስብም። ስለዚህ እዚህ አካባቢ መጥቼ cut ላድርገውና ከዚህ እስከዚህ ያለውን እዚህ part ላይ ይሄ መኪና ምን ብሎ ሄድ፣ almost በጣም ቀስ ብሎ slow down ሆኖ ይሄድ። እዚህ ጋር እኔ ስንት ልስጠው? በ50 ልቀንሰው speed ኡን፣ ቀስ ብሎ ሄድ። እንደምታዩት በ50 ነው የቀነስኩት ማለት ነው። እዚህ ጋር የሚሄድበት የመኪናው ፍጥነት አለ። ልክ እዚህ ጋር transition ስንጨምርበት ራሱ ይመጣል። ይኸው እንደምታዩት አሁን እዚህ ጋር speed ኡ ቀስ ብሎ ነው እየሄደ ያለው። አዎ፣ እዚህ አካባቢ ልምጣና almost ሙሉ በሙሉ በዚህ ፍጥነት መሄድ መጨረስ አለበት ብዬ ስላላሰብኩኝ የዚህን ፍጥነት speed ኡን ወደ 100 ልመልሰውና አሁን እንደምታዩት ወደ 100 ስመልሰው አጠረ። እዚህ ጋር ክፍተት ተፈጠረ ማለት ነው። ወደ ነበረበት ወደ መጀመሪያው speed ሄዷል። አሁን እንምጣ። ራሱ ቪዲዮ እዚሁ ጋር አለ። Almost ይሄ 100 ነው። ይሄ 100 የነበረውን ትንሽ እንጨምረው። የዚህን ደግሞ 100 የነበረውን ወደ 150 እንስጠውና ፈጠን እናድርገው። እዚህ ጋር ያለውን speed ቁጥሩን በጨመርነው ቁጥር ፍጥነቱ ይጨምራል። በሌላ አባባል እዚህ ጋር መተን ደግሞ ይሄንን ወደ ጠጋ ባረግነው ቁጥር እንደዛው ፍጥነቱ ይጨምራል። የቪዲዮ ተውት፣ እንደዚሁ እንዳለ cut ይሁን። መጨረሻ ላይ እንዴት cutting ኡን እንደምን ሳናስተካክል በዛው ስለማሳያችሁ። ቀጥለን እዚህ ጋር ይሄ ቪዲዮ ነው እንደምታዩት። ይሄ ቪዲዮ በጣም እንደዚህ ሆኖ lag እያደረገ ነው ያለው። በጣም ፍጥነቱ በፍጥነት መሄድ መቻል አለበት። Cut እናድርግ፣ የሆነ part ላይ እዚህ አካባቢ cut እናድርግና ፍጥነቱን በጣም በፍጥነት እንዲሄድ ነው የምናደርገው። ይሄኛውን part normally እዚህ አካባቢ በጣም ፍጥነቱን ጨመርኩት። ይሄኛው part ደግሞ እዚሁ እንዳለ normal ይሁን፣ እንደዚህ ይሄዳል። በቃ ግን አሁን የዚህኛውን ፍጥነቱ ትንሽ ቢጨመር አሪፍ ነው። አሁንም በጣም ይጨመር፣ ምክንያቱም አስፈላጊ የሚታይ ነገር የተለየ ነገር የለውም። የሆነች time ን ለማሳየት ነው። አለቀ።
አሁን ከዚህ ቀጥለን ወደ ቀጣዩ እንሂድ። ደግሞ እዚህ ቪዲዮ ላይ ምን ያስፈልገዋል? እዚህ ቪዲዮ ላይ እንደምታዩት normal እንደዚህ አይነት ቪዲዮ ነው። Almost slow down የሆነ ቪዲዮ ነው። Almost ምንም ነገር የለውም። ግን እንደዚሁ ሆኖ ረጅም ሰዓት ከሚቆይ ፍጥነቱን ትንሽ ጨመር ብናደርገውስ የምናይበት ነገር የለውም። አሁን ይሄ ቪዲዮ መጀመሪያ ስንጀምርና አሁን እንደምታዩት እንግዲህ cutting ስንሰራ ምናምን አንድ የ50 ደቂቃ ቪዲዮ editing ከሰራቸው በኋላ ምናልባት 20 ደቂቃ ሊሆን ይችላል። ምናልባት የሚቆራረጠው part ሊበዛ ይችላል። ምናልባት ደግሞ 30 ደቂቃ ሊሆን ይችላል እንጂ ያለበትን ቪዲዮ ራሱን ሆኖ ሊወጣ አይችልም። አሁን ፍጥነቱን ትንሽዬ ስናስተካክለው ራሱ ቪዲዮ ራሱ ያምራል። እዚህ ከባህሩ ላይ ያለው የሚነሳው እንትን የሆነ እንደምታዩት ፈጠን እያለ ነው እየሄደ ያለው። ከዛ ቀስ ብሏል። ከዛ እዚህ አካባቢም ትንሽዬ cut አድርገን የሆነ ነገር speed ጨመር እናደርግበት። እንደምታዩት እንደዚሁ ዝም ብሎ ከሚሄድ እዚህ ጋር አሁን ቅድም cut ስንቆርጥ አላየናትም። ይችን part እኩል አልቆረጥናትም። ስለዚህ ይችን part cut አድርገን ማውጣት መቻል አለብን። ይችን የምናገኛት እንዴት ነው? የዚችን difference እዚህ ጋር በመምጣት ይኸው እንደምታዩት ትንሽዬ ናት የቀረችው። ይኸው ከዚህ በኋላ የለችም። ይች ናት፣ 5 ሰከንድ ናት፣ micro second ናት። ይችን ወደዚህ cut ማድረግ በቃ normal ነው። ትንሽዬ ነገር speed ጨመር እናድርግበት። ከዛ ቀጥለን ወደዚህ መጣን። Normal እንደምታዩት ይሄ ቪዲዮ አለ። ይሄ ቪዲዮ ትንሽ speed ፍጥነት ስላለው ካሜራው በጣም በትልቅ በድሮን ነገር ነው መሰለኝ የተቀረጸው ወይ ከፍታ ላይ ነው የተቀረጸው መሰለኝ። ትንሽ speed እንጨምርበት። ቀስ ብሎ እንደዚህም እንዲሽከረከር እናድርገው። አዎ እሺ፣ እዚህ ጋር መጣን። ይሄ ቪዲዮ almost color correction ኑ አሁንም ትንሽ ያስቸግሯል፣ ግን ያው እኛ በተቻለ መጠን አስተካክለነዋል ብለን እናስበናል። እዚህ ጋር ካለ ቪዲዮ እና እዚህ ጋር ካለ ቪዲዮ የትኛው ነው ለአይን? Almost ይሄኛው ደህና ነው። እና ይሄን ቪዲዮ ምንድነው የምናደርገው? ተመሳሳይ አይነት ምንም የተለየ ነገር ስለማናይበት speed ኡን ነው የምንጨምረው። የዚህን ቪዲዮ speed ኡን በጣም በፍጥነት ነው እንዲህ play ብሎ እንዲያልፍ የምናደርገው። ምክንያቱም በቃ እንደዚህ ፈጠን ሲል ነው ቪዲዮ የሚያምረው መጀመሪያ ከነበረበት ይልቅ። አሁን የውሃውም እንቅስቃሴ ሲጨምር ነው ቪዲዮ መምሰሉ የሚሆን የሚታወቀው ማለት ነው። እስኪ የሰዎቹን እንቅስቃሴ እናየው። ይህን ቪዲዮ ከዚህ ጋር cut የምናደርገው part ይኖራል። የምታዩት ይህን ቪዲዮ እዚህ ጋር አካባቢ speed ኡን ቀስ ብሎ እንዲሄድ እናደርገው። እሱን ለማድረግ speed አሁን እዚህ ጋር በእንትን ከሆነ መጨመር ስለማልችል ምንድነው ማድረገው? እኔ 108 ነው የሚጫወተው ቪዲዮ በ50 ላይ እንዲል አድርገው፣ speed ኡ ቀስ ብሎ እንዲሄድ። አሁን ይሄኛው ቪዲዮ አለ፣ normal ነው፣ 100 ነው ፍጥነቱ። ከዛ እዚህ ጋር ሲመጣ እንደምታዩት ቀስ ብሎ እንዲሄድ ይሆናል ማለት ነው። ከዛ አሁን እዚህ ጋር ይፈጥናል። ይህንን part ፍጥነቱን ትንሽ ጨመር ማድረግ ይቻላል፣ ምንም አስፈላጊ ስላልሆነ። ይሄኛው እዚህ ጋር ቀስ ብሎ ስለሚሄድ ከዚህ በኋላ ያለው ፍጥነት ጨመር አድርጎ እንዲሄድ፣ የዚህኛውንም ፍጥነቱን ትንሽ ከ100 ወደ ትንሽ እንደዚህ እናደርገው። አሁን እንደምታዩት እንግዲህ cutting ሆኗል እንዳለ ቪዲዮአችን ማለት ነው። ይሄ ቪዲዮ ተገጣጥሞ ነው ቪዲዮ የሚሆነው። ገና ያው editing ሙሉ በሙሉ አጠቃላይ ስለሆነ ዛሬ እያየን ያለ ነው። አሁን እንደምታዩት ከዚህ ጋር ጨርሰናል። ወደ next ኡ እንሂድ። Next ላይ ስንሄድ ምንድነው የምናደርገው? እዚህ ጋር እንደምታዩት እንግዲህ ይህ ቪዲዮ በጣም የሚያምር ነገር አለው። ምንም እዚህ ጋር speed የምንጨምረው የምንቀንሰውም የለም። ምክንያቱም ቪዲዮ almost ሙሉ በሙሉ እንደምታዩት transition ያለበት ነው የሚመስለው። ከአንደኛው ወደ አንደኛው ቪዲዮ ሲሄድ ምንም አይታይም። ስለዚህ እዚህ ጋር ምንም የምንጨምረውም የምንሰጠውም ነገር የለም። እዚህ ቪዲዮ ላይ ምንም የምጨምረው የምሰጠውም ፍጥነትም እንትንም የለም። እዚህ ቪዲዮ ጋር ግን speed በጣም over ነው ያለው። በዚህ ልክ speed ኡ መፍጠን መቻል የለበትም። ይኸው የሰዎቹን እንቅስቃሴ አይታችሁት ከሆነ speed ኡ በጣም ተሰጥቷል። ስለዚህ ይህንን ቪዲዮ ነው የምናደርገዋለሁ በእጥፍ በ50 ሳይሆን ወደ 30 አካባቢ ዝቅ ላድርገው። Speed ኡ ቀስ ብሎ እንዲሄድ ነው የማደርገው። ይኸው አሁን ሲያወሩ የተወሰነ አሁንም በጣም speed ኡ አልተቀነሰልኝም። ቀንሼዋለሁኝ ግን እስኪ በ10 ልስጠው። በጣም ዜሮ ማለት ነው እንግዲህ በ10 ማለት ወደ ነበረበት ቪዲዮ ወደ ነበረበት እንቅስቃሴ ለመመለስ። እስኪ ቆይ እንቅስቃሴውን እዚህ ጋር in እና out አድርጌ ላሳያችሁ። I think እንትን ስላለ ነው። ይሄን render ላድርገው። ትንሽ ላፕቶፑም busy ስለሆነ መሰለኝ render ሳደርገው normally ይለቀዋል። ይሄ track የሚያደርገው ነገር ይለቀዋል። አሁን እስኪ መጀመሪያ የነበረውን ቪዲዮ እናያለን። እዚህ ጋር ይህን ቪዲዮ play እዚሁ ጋር double click ስናደርገው እዚህ ጋር እናገኘዋለን የራሱን ቪዲዮ። እንደምታዩት ፍጥነቱ እንደዚህ ነው። የሆነ እንደ stuck ነገር አለው ቪዲዮ በእንትን ከእኔ መስሎ የነበር ከኮምፒውተሩ ግን አይደለም። ይሄ normal ነው። Speed ኡ በዚሁ ልክ ነው መሆን ያለበት። ራሱ ደመናው እንቅስቃሴው ደስ ይላል። አሁን እንደምታዩት እዚህ ጋር የተለያዩ ነገሮች አሉን ማለት ነው። ያው sound almost ይሄንን ቪዲዮ አይደለም sound የምንጠቀመው፣ sound ራሱን የቻለ የሆነ ሙዚቃ ነገር ወይ classical ነገር ወይ የሆነ ነገር እናስገባበታለን እሱ ምክንያቱም እዚህ ጋር ንግግር ምናምን ስለሌለው። እንደምታዩት በዚህ ልክ ሄዷል ቪዲዮአችን። ወደ next step ኣችን ምንድን ነው የሚሆነው?
ይህንን cut ያደረግነውን ነገር መገጣጠም፣ cut ያደረግነውን ነገር መገጣጠም። አሁን እዚህ ጋር cut ለማድረግ ያደረግነውን ነገር ለመገጣጠም አንድ አጭር የሆነ መንገድ አለ። አንደኛው እዚህ ጋር እየመጣን ይችን cut የሆነችባትን part ይችን እዚህ ጋር ዝም ብለን click ስናደርግ ከዛ እዚህ ጋር እንመጣና በ mouse ኣችን እዚሁ ጋር right click አድርገን ምን ማድረግ ripple delete የምትላለች delete ስናደርግ cutting ኡ ግጥም ይላል። አሁንም እዚህ ጋር መተን ripple delete። አሁን ግን ረጃጅም ቪዲዮ ቢሆንስ አሁን ይሄ ቪዲዮ እያንዳንዱ ቦታ እዚህ ጋር ትንንሾች አሉ ምናምን እያንዳንዱ ነገር እንደዚህ አድርጌ እንዴት እዘልቀዋለሁ? ስለዚህ ሁሉንም አንድ ጊዜ ግን cutting ኡን ግጥም ማድረግ እችላለሁ። ምን ማድረግ እዚህ ጋር አንደኛውን ዝም ብዬ ከዚህም ቢሆን አንደኛውን ዝም ብዬ እዚህ ጋር እንደዚህ click ማድረግ፣ ከዛስ ኮምፒውተራችን ላይ control ከዛ A ን select ማድረግ እንዳለ control A ስታደርጉ select ነው ሁሉንም። ከዚህ በኋላ እንደዚህ ከሆነ በኋላ ምንድነው የምናደርገው? የት እንሄዳለን? Sequence የሚል አለ እዚህ ጋር። Sequence የሚለው ላይ ከመጣን በኋላ እታች ላይ close gap የሚል አለ፣ go to gap የሚል አለ፣ close gap የሚል አለ። Close gap ስናደርግ አሁን እዚህ ጋር ያሉትን ክፍተቶች በሙሉ ግጥም ያደርጋቸዋል። እንደምታዩት ግጥም አደረገልኝ። አሁን ምንም አይነት ክፍተት የለም። እንደምታዩት ይህች ቀዩዋ መስመር እንዳለ ግጥም ብላለች። ቀይ የሆነችው ለምንድነው? Render ስላልሆነ ነው። ይችኛዋ ቀደም render ስላደረግናት ነው። Difference ኡ ምንድነው? Render ማድረግ ምንድነው ጥቅሙ? ቪዲዮ shake እያደረገ እየተንቀጠቀጠ play ስትሉት እየተንቀጠቀጠ ከሚያስቸግራችሁ normal ይሄ ላፕቶፑ processor speed ኡ ደህና ስለሆነ ነው። Cutting ኡ ያደረጋችሁበት ቦታ የሆነ ነገር ስትሰሩ ትንሽ እንትን ይላችኋል። ላፕቶፓችሁ processor speed ኡ ብዙ ካልሆነ እንትን ይላችኋል፣ shaking ያደርግባችኋል። አሁን go to gap ለማድረግስ አሁን እንደዚሁ እንዳለ select እንዳለ ነው ያለው አይደለ? ወደ gap ወደ ነበረበት gap ለመመለስ እዛው sequence ላይ ሄድን ምን እንለዋለን? Go to gap። Go to gap ስንለው ከየት ጀምሮ next sequence ይሆንላችሁ፣ previous sequence ይሆንላችሁ፣ next track ይሆንላችሁ፣ previous track ይሆንላችሁ። ምንም እዚህ ጋር እኛ gap የምናደርገው ነገር የምንፈልገው ነገር ስለሌለ normally እንደዚሁ እናደርገዋለን። አሁን ይህን ሁሉ cutting የነበረውን almost ቪዲዮአችን ወደ ስንት ደቂቃ መጥቷል? 2 ደቂቃ ከምናምን። መጀመሪያ የነበረው ቪዲዮአችን እንግዲህ ይሄ ነው። Normally ቪዲዮ ስንት ደቂቃ ነው? 3 ደቂቃ ከ08 ነበር የነበረው። እኛ ግን cutting ሰርተን ምናምን speed ያለውን speed ሰርተን 2 ደቂቃ ከ22 ሰከንድ ምናምን አምጥተነዋል ማለት ነው። አሁን እዚህ ጋር እንደምታዩት sound የለም። ይሄን normally እንደዚህ ነው ወስጄ ግጥም ላደርገው እችላለሁ። Almost okay፣ የዛኛው ቪዲዮ መሰለኝ sound ኡ። እንደምታዩት normally አሁን ቪዲዮአችን ይሄ ነው። ቪዲዮ transition እንሰጣለን። ከዚህ ቀጥለን አሁን እንትኑን ከገጠምን በኋላ ቪዲዮ transition፣ green screen ኦች ምናምን እናስገባለን። ለዚህ ቪዲዮ አሁን ቪዲዮ transition እንሰጠዋለን። በቪዲዮ transition አልፍ አልፍ እያለ ለዚህ ቪዲዮ ቪዲዮ transition ሆነዋል ብለን ለምናስበው part እንሰጣለን። በተለየ ሁኔታ ደግሞ ቪዲዮ speed ሲኖረውና ከ speed ኡ low ሲሆን ያለውን difference ለማሳየት ለምሳሌ dissolve ላይ እስኪ እዚህ ጋር አካባቢ እንምጣና ይሄን apply እናድርገው። ዝም ብሎ ከሚገባ ቪዲዮ just እንደዚህ በዚህ መንገድ ቢገባ አሪፍ ነው። ይችን ፍጥነቷን መጨመርም ወደዚህ ካመጣችሁት እንደምታዩት ሙሉ በሙሉ ይሄ እስከሚያልቅ ድረስ መቀጠል ይችላል። ግን ትንሽ ቀነስ ስላደርጋት እዚሁ አካባቢ ላድርጋት፣ በጣም በዛብኝ። በቃ ልክ እንደዚሁ አይነት ነገር ሰጠሁት። ከዛ በዚህ difference እና በዚህ difference ምን አለ ፍጥነት ካለ አዎ፣ ከዚህኛው ወደዛ ወደ ፍጥነቱ የሚሄድ ከሆነ እስቲ ወደ white እንስጠው መሀል ላይ ሁለቱም ላይ። በነገራችን ላይ ይችን transition ኗን ለብቻዋ እዚህኛው ቪዲዮም ላይ apply ማድረግ ይቻላል፣ እዚህኛውም ላይ apply ማድረግ ይቻላል። እንደምታዩት ወደ ፍጥነቱ ሄዷል። ቀጥለን እዚህ ጋር ወደ I think ወደ smooth ነገር ነው መሰለኝ። እስኪ black እንስጠው። በቀደሙ ተቃራኒ እዚህኛው ላይ ብቻ ደግሞ አሁን ሰጠሁት። እንደምታዩት difference ኡን zoom አድርጌ ላሳያችሁ። አይታችሁታል። ይችኛዋን ቪዲዮ ብቻ ነው apply ያደረገው። እዚህ ጋር ሁለቱም ላይ ነው። እዚህ ጋር እና እዚህኛው ቪዲዮ ላይ አንድ ጋር ነው connect ያደረገልን። አሁን እንደምታዩት ይኸው ፍጥነቱ በዚህ ልክ ነው ማለት ነው። ከዛ next ስ ምንድን ነው? እዚህ ጋር more speed low እየሆነ ስለሄደ ምንም difference የለውም። ምንም አንሰጠው፣ በቃ ምንም አንሰጠውም። እየሄደ እየሄደ ይሄድ እዚህ ጋርና በዚህ ቪዲዮ ይሄ ቪዲዮ ዝም ብሎ እንደዚህ ሲገባ ይደብራል በጣም አይደለ? ስለዚህ ቪዲዮ transition ይፈልጋል። ለሱ ደግሞ እስኪ I think እዚህ ጋር ይሄን እንደ ኮምፒውተራቸው እንትን የማይሰራላቸውም ይኖራሉ transition ኖች። እስኪ በ diamond shape ይግባ round ያርግ። እስኪ ሁለቱም ላይ ልስጠው። ይኸው እንደምታዩት ይሄኛው ቪዲዮ እየወጣ ያኛው ቪዲዮ እየገባ ነው ያለው። ትንሽ speed ኡን ቀነስ እናድርገው ፍጥነቱን ቶሎ እንዲገባና እንዲወጣ እንደዚህ ያው ለቪዲዮአችሁ ተስማሚ ነው ብላችሁ የምታስቡትን ነገር እንደዚህ በዚህ መንገድ ማስገባት ትችላላችሁ። Almost ከዚህ ጋር እስኪ speed up የሚሆንበት ቦታ አለ። እንደዚህ cutting ያደረግንበት ቦታ ላይ ነው መሄድ ያለብን። ይሄንን ምን እናድርገው? Slide ነገር እንስጠው። እስኪ while ነገር እንስጠው። ብዙም አያምርም።
Split ም ብዙ አያምርም። Almost እናንተ ይሆናል ብላችሁ የምታስቡትን ነገር ትሰጡታላችሁ። Diamond ሰጠሁት እኔ፣ diamond ነገር እንትን ብሎታል። እሺ፣ almost እዚህ ጋር difference የለውም። እዚህ ጋር ግን የሆነ ነገር ብንሰጠው ምንም አይጠላም። የሆነ ፊልም ምናምን የሚል ነገር አለ፣ እሱን እንስጠው። Just የፊልም አይነት transition ልክ እንደዚህ እንደምታዩት አይነት transition ሰጥቶልኛል። ይሄ ተመሳሳይ መሆን መቻል የለበትም። ከአንደኛው ቦታ ወደ አንደኛው ቦታ ሲንቀሳቀስ ግዴታ የሆነ ነገር ቀየር ማለት መቻል አለበት። Zoom እስኪ እናድርገው። Zoom I think የመጨረሻው ይሄ መሰለኝ። አዎ፣ ይሄኛውን almost ሁለቱም ተፈጥሯዊ ቦታ ምናምን ነገር ስለሆነ ምን እንስጠው? Cross፣ እስኪ cross እንስጠው። እዚህ አካባቢ መጨረሻው መሰለኝ ነው። ይሄ ነው መጨረሻው። እንደምታዩት ይኸው cross ነገር ሰጥቶታል እዛ ጋር። ይህንን speed ኡን ግን ቀነስ ማድረግ I think ይህንን ምን እንስጠው? ፊልም ነገር ነው ምናምን የሚል ነገር አለ። እሱን እንስጠው። ምክንያቱም ሲቀየር መታየት መቻል የለበትም። ሳናየው ነው ቀየር ማለት ያለበት። ልክ እንደዚህ እዚህ ጋር difference ኡ ብዙም ስላልሆነ አንዳንድ ነገር እየሰጠ ነው እንለፍ። እስኪ adaptive ምናምን የሚል ነገር አለ። እስኪ እሱን እንስጠው። እዚህ ጋር እስኪ ሌላ color እንስጠው፣ black። Black ሆኖ ከዚህኛው ወደዛኛው ትራንዚት ያደርጋል ማለት ነው። እዚህ ጋር almost speed up፣ እስኪ ይሄኛው ከሰራልን apply እናድርገው። አንዳንዶቹ የማይሰሩ አሉ። Analyzing in background ይላል። እስኪ analyze እያደረኩ ነው ይላል። Don't analyze አድርጎ ከጨረሰ welcome፣ check እናደርገዋለን። አንዳንዶቹ የማይሰጡላችሁ አሉ background ማለት ነው። እንቀይረው ሙሉ በሙሉ ወደ እዚህኛው እንቀይረው፣ ያኛውን ወደ በዚህኛው እንቀይረው። I think አልመጣልኝም በዚህም። ስለዚህ slide እንዲሆን ላድርገው። Just slide አድርጎት ይውጣ። እዚህ አካባቢ አንዳንድ ነገሮችን እናንተ just እያያችሁ ስጡት። እኔ ዝም ብዬ እንትንም ስለሆነ የዚህን ፍጥነት ቀነስ፣ ቶሎ ብሎ ቅይር እንዲያደርግ መታየት የለበትም ረጅም ሰዓት። ይህንን zoom ማድረግ okay፣ የመጨረሻው ነው ነው የሚለኝ። እኔ ደግሞ እንደዛ ከሆነ አልፈልግም። ስለዚህ change አደርገዋለሁ ማለት ነው። እሱ የመጨረሻ ነው ካለ ቸገረኝ እኔ። እሺ፣ እዚህ ጋር አሁን difference ኡ እንደምታዩት ነው። በጣም በፍጥነት በፍጥነት ነው play እያለ ያለው፣ አንደኛው ቦታ ይፈጥናል። እዚህ ጋር film dissolve የሚል አለ። እሱን apply እናደርግበት። ከሆነ ቦታ ወደ ሆነ ቦታ ሲሻገር እንደዚህ እንደምታዩት ፍጥነቱ ሳይታይ ማለፍ አለበት። እስኪ እዚህ ጋርም ራሱን apply እናድርገው። እንዴት እንደሆነ ፍጥነቱን ሳታዩት ነው የሚሻገረው። እዚህ ጋር almost ቪዲዮ በራሱ የተሰጠው ነገር ስላለ ከአንዱ ወደ አንዱ ትራንዚት ሲያደርግ ብዙ አያስታውቅም። ለዚህ እስኪ white ብንሰጠው አያምርም፣ black እንስጠው ለሁለቱ transition። አዎ፣ በዚህ ያምራል። በሁለቱ ቪዲዮ መካከል ብዙም difference ያለ አይመስለኝም። Black እንስጠው፣ ምክንያቱም ቪዲዮ white ብንሰጠው በጣም ቦግ ብሎ አይን ይረብሻል። በዚህ መንገድ ነው የሚያምረው። እስኪ በዚህና በዚህ ቪዲዮ መካከል ምንድን ነው ያለው? Okay፣ እዚህ ጋር ደግሞ white እንስጠው። ከ black ወደ white ስለሆነ ነገር የሚሄድ ስለሆነ እዚህ ጋር ስታዩት አሁን black ነገር ነው። እዚህ ጋር ስትመጡ ደግሞ white ነው። ስለዚህ ከ black ወደ white ስለሚሄድ የሚሄደውን ነገር ብዙ ሳያስታውቀን እንደዚሁ ያልፋል። አለቀ። እዚህ ጋር just film ምናምን የሚል ነገር አለ። እሱን እንስጠውና እንለፍ። በቃ ምንም ሳናየው አለቀ። Video transition እንደዚህ ሰጠ ነው። አሁን ይሄ just እኔ normally ለእናንተ ለማሳየት ነው። እዚህ ጋር እንደምታዩቸው አሁን እነዚህ እንግዲህ video transition ያደረግንባቸው ቦታዎች ናቸው። አሁን የምናስተካክለው ነገር ደግሞ ይኖራል። አሁን video transition ከዚህ በኋላ እስኪ ወደ sound ም እንሄዳለን ማለት ነው። ቀጣይ part የሚሆነው ምንድን ነው? አሁን video transition የሰጠነው እንደምታዩት እዚሁ ምን ላይ ያለ ነው? እዚሁ Adobe ላይ ብቻ ያለውን by default ያለውን transition ነው። ለምሳሌ እኛ ቪዲዮ transition እናስገባ። ለምሳሌ ሌላ ቪዲዮ transition ማስገባት እንችላለን። ለምሳሌ እዚህ ጋር እኔ አዳዲስ ቪዲዮ transition ኖች አሉኝ፣ template ኦች አሉ። ከ template ኦች ላይ ቪዲዮ transition ኖች ማስገባት እችላለሁ። እዚህ ጋር እንደምታዩቸው እነዚህ እንግዲህ የተለያዩ template ኦች ናቸው፣ በጣም ብዙ ናቸው። አስቀምጥላችኋለሁኝ፣ እናንተም ታገኟቸዋላችሁ። ለምሳሌ ይሄኛውን apply ላደርገው ፈለኩኝ። ይሄንን እዚህ ጋር open ልበለው አሉ። ይህንን template እንዳለ ቀጥታ እዚሁ ጋር ላምጣው እና ከላይ apply ላድርገው። እኔ እንደምታዩት እንግዲህ ይህንን transition አምጥቻለሁኝ። Normally እዚህ ጋር እንደምታዩት cut አድርጌው ነው፣ ረጅም ቪዲዮ ነው። ነገር ግን ይህንን transition አመጣሁት እዚህ ጋር እንደምታዩት። አሁን play ያልኩት እዚህ ጋር መጥቼ play በምለው ሰዓት ሙሉ በሙሉ ቪዲዮውን አጠፋብኝና እሱ ብቻ ነው እየተንቀሳቀሰ ያለው። ይህንን ምን ማድረግ እችላለሁኝ? ቪዲዮው እንዲታይ ለማድረግ እዚሁ ጋር መጣና ምን ማስተካከል ነው፣ እዚህ ጋር ልመጣና ይኸው እዚህ ጋር opacity ይላል። ከዛ blend mode የሚል አለ። እዚህ ጋር blend የሚለው እሱ ጋር መጥቼ ምን አደርጋለሁ? Normal የሚለውን ወደ ቀይረዋለሁ፣ ወደ screen። Screen ሳደርገው ሙሉ በሙሉ ቪዲዮውን ያሳየውና effect ኡ ብቻ ነው የሚገባው ማለት ነው። እንደምታዩት ትንሽ zoom ላደርግላችሁ። አሁን ቪዲዮ ገብቷል። እንደምታዩት ምን ገባልኝ? ቪዲዮ normally transition ገባልኝ ማለት ነው። ትንሽ ወደ ስጠጋ ላድርገው፣ ያኛው fast እንትን ስለሆነ ነው እና ላሳጥረው። አሁን እንደምታዩት ምን አስገባልኝ? Transition አስገባልኝ ማለት ነው። በዚህ መልክ በቃ። በነገራችን ላይ ቪዲዮ transition ሲበዛ በጣም የሚያስጠላው። ስለዚህ በአጠር አጠር ማድረግ ነው። ቪዲዮ transition በጣም short ነው መሆን መቻል ያለበት። ሌላው እስኪ ወደ ታች አካባቢ ትንሽ ወደዚህ ጋር ወረድ ልበልና ላሳያችሁ። I think እዚህ አካባቢ ያሉ የቪዲዮ transition አይነቶች አሉ። በጣም የተለያዩ template ኦች ናቸው። Almost እሰጣችኋለሁኝ፣ ለእናንተም ታገኙ እንትን ትሏቸዋላችሁ፣ ትጠቀሙባቸዋላችሁ። ምክንያቱም video editing ግዴታ ስራችሁ እስከሆነ ድረስ እነዚህ አይነት template ኦች ግዴታ ያስፈልጓችኋል ማለት ነው። ለምሳሌ ከዚህ ጋር እስኪ የትኛውን ላሳያችሁ? እኔ ዝም ብዬ ይሄኛውን እስኪ apply ላድርገውና ላሳያችሁ። ወደዚህ አካባቢ መጥቼ apply ላድርገው። እንደምታዩት መጀመሪያ cut እናድርገው፣ ምክንያቱም ሙሉ ካስገባነው ደስ አይልም። በቃ እዚህ ጋር cut እናድርገው። እዚህ አካባቢ ዝም ብዬ እኔ apply ያደረግኩት እንደምታዩት play ብለው ሙሉ በሙሉ ምኑ ነው የሚታየው? ቪዲዮውን ሸፍኖታል። ስለዚህ የት ልምጣ? Effect፣ ከዛ opacity የሚል አለ። እዚህ ጋር መጥቼ ይሄን ምንድነው የማደርገው? Screen። Screen ሳደርገው እንደምታዩት completely ይቀይረዋል ማለት ነው። Zoom ላድርገውና ላሳያችሁ። እንደምታዩት በቃ ልክ በዚህ መንገድ transition ኖችን መጠቀም እንችላለን ማለት ነው። ከዚህ ወጣ ወዳለ እንትን ስል ደግሞ አሁን እንደምታዩት ቪዲዮአችን እዚህ ጋር normally transition ነበረ። Almost transition አውቄ ነው ያጠፋሁት። እዚህ ጋር እንደምታዩት ቀጥታ play ነው የሚለው፣ ነገር ግን ሲገባ text እናስገባበት፣ ቪዲዮውን በ text ውስጥ እናስገባው ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን? Text እናስገባ ማለት ነው። እዚች ላይ በቃ እዚች ላይ text እናስገባ። Text ን ያው ኮምፒውተራችሁ ላይ ቀጥታ T ን ብትነኩ እንትን ይላችኋል። ለምሳሌ እዚህ ጋር ምን ብዬ ላስገባ? አሁን እዚህ ጋር እንደምታዩት እንግዲህ city ብዬ text አስገብቻለሁኝ። Font ኡን ምኑን ምኑን ማስተካከል የኛ ስራ ነው፣ ቀላል ነው። ይሄንን double click ስናደርገው select እንደዚህ select ከሆነልን በኋላ እዚህ ጋር font መተን ማስተካከል፣ bold ማድረግ ምናምን፣ ያው text ኡን ቪዲዮውን በ text ውስጥ ልናስገባው ስለሆነ text ኡ ቀጫጫ መሆን የለበትም። Bold ቢሆን የተሻለ ይመረጣል። ደህና text ን በተቻለ መጠን በደንብ bold የሆነ ነገር ብናስገባው አሪፍ ነው። እዚህ ጋር ይሄኛውን መረጥኩኝ። Almost ይሄኛው ደግሞ ትንሽ ተበላሽቷል። ስለዚህ የኔ እንደዚሁ እንዳለ city በሚለው በዚህ ውስጥ ይሁን። Color ኡን ትንሽ ቀይር እናድርገው ካስፈለገ ወደ ስንቀይረው ትንሽ ወደዚህ አካባቢ ነገር or ሰማያዊ ማድረግ እንችላለን። ሙሉ ሰማያዊ ባይሆን ደስ ይላል። እንደዚህ አይነት ሰማያዊ ቢሆን ደስ ይላል። ይሄን color አደረግኩት። ከዚህ ቀጥለን ትንሽ zoom እናድርገው፣ ምክንያቱም በ text ኡ ሙሉ መሆን መቻል አለበት፣ በቪዲዮ ሙሉ መሆን መቻል አለበት። ያው አይተነዋል የሆነ class ላይ ይህንን part፣ አሁን ግን እየተጠቀምነው እንሂድ ብዬ ነው። ምክንያቱም just የተለያዩ ፊልሞች ላይ ወይም ሙዚቃ ክሊፖች ላይ አይታችሁ ከሆነ እንደዚህ አይነት መንገዶች ይሰራሉ። አሁን እንደምታዩት በዚህ መንገድ text ኡ በዚህ ልክ ገብቷል። City I think የ spelling ስህተት ካለብኝ አላውቅም። እኔ ግን ላሳያችሁ የፈለኩት ሙሉ በሙሉ text ኡን እንዴት ምንትን ማለት እንዳለብን ነው። ይሄ እንደዚህ ከሆነ በኋላ ምንድነው የማደርገው? ኮምፒውተራችን ላይ እዚህ ጋር እንመጣና track matte key ብለን እንጽፋለን። Track ራሱ ከታች አመጣልኝ። Track ብዬ ስጽፍ ይሄንን የት ነው apply የማደርገው? Text ኡ ላይ ሳይሆን እዚህ ላይ ነው። ስለዚህ ይሄንን ወስጄ የት apply አደርገዋለሁ? እዚህ ላይ። ከዛ የት ነው የምሄደው? Effect control ላይ ወደ ታች ስሄድ track matte key ይኸው አምጥቶልኛል። አሁን እዚህ ጋር ከመጣሁ በኋላ none የሚለውን ይሄንን ወደ video two ነው የማደርገው። Video two እንደምታዩት text ኡ ሙሉ በሙሉ ቪዲዮውን ከስሩ አስገባው ማለት ነው። አሁን እንደምታዩት completely በዚህ መንገድ እንደዚህ መጥቷል። አሁን ይህንን ቪዲዮ play ብለው normally በዛ ውስጥ ነው የሚያልፈው። ግን zoom እንዲሆን እናድርገው። Text ኡ zoom እየሆነ እንዲወጣ እናድርገው። Almost ሙሉ በሙሉ ቪዲዮውን እንዲያመጣው ማለት ነው። መጀመሪያ text ኡን ትንሽ ወደ ታች ዝቅ እናደርገው። እንደዚህ አካባቢ ነገር ሰዎቹ እንቅስቃሴያቸውን ያሳየን። በቃ አሁን እንደዚህ ከሆነ እዚህ ጋር መተን አንዳንድ ነገሮችን እንስጠው። ለምሳሌ scale እንስጠው፣ Position እንስጠው። ሁለቱን ከሰጠነው በኋላ ትንሽ ወደዚህ ጋር ጠጋ እንበልና ትንሽዬ ወደዚህ አካባቢ ጠጋ ብለን ደግሞ ምን እንስጠው? ትንሽዬ position ወዴት ነው የምንሰጠው? ማነው scale ትንሽ ሰጣት እናድርገው፣ ጨመር እናደርግለት። በቃ አሁንም ትንሽ ወደዚህ አካባቢ ጠጋ እንበልና ድጋሚ አሁንም scale እንስጠው። ድጋሚ አሁንም ትንሽ ከፍ እዚህ ጋር እንምጣና ምን እንጨምርለት? Position ትንሽ ከፍ፣ ከዛ position ም እንደዚሁ፣ በእርግጥ position ኑ እንዳለ ይቀመጥ። ከዛ ትንሽ አሁንም ወደዚህ እንምጣና scale እየሰጠ ነው፣ scale እየጨመርን ነው የምንሄደው። ከዚህ በኋላ position ም ትንሽ ወደዚህ ትንሽ ያስፈልገዋል እዚህ ነገር። አሁንም ትንሽ እንምጣና scale እንስጠው። Scale እየጨመርን ነው የምንሄደው እያንዳንዱ time ላይ። እዚህ ጋርም አሁን position ትንሽ እናስተካከል። ይሄ black ኡ part ሙሉ በሙሉ ወደኛ ከሚመጣ ይልቅ ወደዛ ቢወጣ ይሻላል። እንደምታዩት እንደዚህ እየጨመርን እንሂድ። አሁንም እዚህ አካባቢ more በጣም scale እያደረግን እንሄዳለን። Position ትንሽ በጣም ወደዛ ስለወጣብኝ መሀል ለመሀል እንደዚህ ሆኖ ይወጣ። ወደዚህ አካባቢ ወደ መጨረሻው መጣሁኝ። Position ትንሽ ወደዚህ ላምጣውና scale ኡን በጣም ላውጣው። በቃ ሙሉ በሙሉ ከቪዲዮው screen ይውጣ ማለት ነው። አሁን እዚህ ጋር መጥቼ ይሄን position እንደዚህ ማስተካከል መቻል አለብኝ። ይሄ በጣም zoom መሆን መቻል አለበት። በቃ የመጨረሻ አደረግነው ማለት ነው። እስኪ አሁን መተን play እንበለው። እንደምታዩት በዚህ መንገድ ወጥቷል ማለት ነው። ይኸው እዚህ ጋር ቅድም እዚያ ጋር ስናንቀሳቀሰው ስለነበረ ነው። Almost ቪዲዮአችን በዚህ መንገድ መጥቷል። እስኪ አሁን play እንበለው። አሁን እንደምታዩት ቪዲዮአችን በዚህ መንገድ just adjust አድርገነዋል። City የ spelling error ይኑርብኝ አይኑርብኝ አላውቅም። እኔ ላሳይ የፈለኩትን ነገር ተረድታችሁኛል ብዬ አስባለሁ። ቪዲዮአችን በዚህ መንገድ መጣ። Normally ከዚህ በኋላ almost እዚህ ጋር እኛ የምንፈልገውን color correction መስጠት እንችላለን። ማነው transition መስጠት እንችላለን። እስኪ ደህና transition ልስጠው፣ ምክንያቱም ይሄ መግቢያው ስለሆነ ሰዎች more impress ሊያደርጋቸው የሚችል transition ከዚህ አካባቢ ልስጠው። አውቃለሁ ትንሽ ፈጠን እያልኩባችሁ ነው ያለሁት፣ ግን almost ያየነው ነገር ስለሆነ ያን ያክል አይከብዳችሁ። በደንብ እያያችሁት እናንተ ራሳችሁ እየለመዳችሁ ስትሄዱ በጣም ቀላል ነው የሚሆንላችሁ። መደጋገም ይፈልጋል። I think ይህን ላስገባለት ይመስለኛል። ይሄኛው ደህና ነው። ይህን ላምጣና almost ቆይ እዚሁ play ብዬ cut አድርጌው ላስገባው። አሁን ቪዲዮአችንን በዚህ መንገድ እስኪ transition ም ምንም ምንም እያስገባን ያለ ነው። ከዚህ ቀጥለን አሁን template ኦች እንዴት እንደምናስገባ አሳይቻችኋለሁ። Transition እንዴት እንደምናስገባ። ከዚህ በመቀጠል ወዴት ነው የምንሄደው? ወደ sound እስኪ እንሂድ። የተለያዩ footage ምናምን ማስገባት ምናምን አለ። ግን just ይሄ ቪዲዮ footage ለማስገባት ለምሳሌ እዚህ ጋር አሁን እኔ ምን ላሳያችሁ፣ ይህ አሁን template ነው። Just እኔ normally PC ላይ ስላለ የተለያዩ እንትኖች አሉ template ኦች። ለምሳሌ ምን ላሳያችሁ፣ እዚህ ጋርም ያሉ just normally footage ኦች አሉ። እነዚህ ልንጠቀማቸው የምንችላቸው ለዚህ አይደለም። የተለያዩ green screen ላይ ምናምን ለመስራት ስንጠቀምባቸው ለእናንተ ሙሉ በሙሉ ስላሉ እልክላችኋለሁ ማለት ነው። Green screen ኦች ለዚህ ቪዲዮ ለምሳሌ green screen አያስፈልገውም። Almost እዚህ ጋር የምታዩቸው ነገሮች አሉ። ስለ green screen ባለፈ በደንብ አሳይቻችኋለሁ። መሀል አካባቢ ላምጣውና ላሳያችሁ። እንደምታዩት አሁን image completely ምን አድርጎብኛል? እዚህ ጋር ያለውን የከተማውን እንትን አጥፍቶብኛል አይደለ? ትንሽ image እንትን zoom ላድርገው፣ ይህን ነገር ላጥፋው ለእናንተ ለማሳየት እንጂ ለዚህ ቪዲዮ አስፈላጊ ሆኖ ስለተገኘ አይደለም። እዚህ ጋር መጥቼ እኔ ይሄንን ወደ screen ልቀይረው። Screen እንደምታዩት የሆነ ቪዲዮአችን ላይ የተወሰነ እንትን የሚልልን ነገር አለ። አጠቃቀሙን ካወቃችሁበት almost important ነው። እንደ ቪዲዮአችሁ ይወሰናል። ይህ አሁን የምትጠቀሙት የተለያየ የ reaction ቪዲዮዎች ምናምን ስትሰሩ አላ የምትጠቀሙበት part ይለያያል። እንደዚህ ልትጠቀሙ ትችላላችሁ። ያን ያክል ብዙ ለምሳሌ እዚህ ጋር እንደዚህ አድርጋችሁት capacity ውን መቀነስ ትችላላችሁ። ትንሽ ቁጥሩን ቀነስ ብታደርጉት ብዙ አይረብሻችሁም ማለት ነው። እንደዚህ ብታደርጉት የተወሰነ ሊቀንስላችሁ ይችላል። ለቪዲዮአችሁ editing generally ስለሆነ video editing ን እያየን ያለ ነው። የፊልም video editor፣ የሙዚቃ video editor፣ ማንኛውም editor ልትሆኑ ግድ ነው። ሁሉንም መስራት መቻል አለባችሁ። እኔ እንትን አልችልም እንትን አልችልም ማየት ነገር አይሰራም። ከዚህ በመቀጠል sound ላይ ነው የምንሄደው። አሁን sound እስኪ ለዚህ ቪዲዮ እንደምትሰሙት እንግዲህ ምንም አይነት ድምፅ የለውም። እዚህ ጋር ግን የሆነ የምታዩት ነገር አለ። ምንም ነገር ድምፅ የለውም። ይሄ ዜሮ ነው። እንደምታዩት ዜሮ ላይ ነው ያለው። ምንም አይነት sound የለውም። እዚህ ጋር mute አድርገው ምናምን አይደለም፣ ምንም normal ነው። ስለዚህ ከዚህ sound እስኪ የሆነ classical ነገር አለ። Classical ነገሩን እኔ ላስገባና ላሰማችሁ። ይህንን sound እንዳለ ላምጣው። በጣም ረጅም ነው። እኔ እዚህ ጋር ላይ ልሸፍነው፣ ምክንያቱም ምንም ስለማያስፈልግ ይሄ የላይኛው sound ምንም ነገር ድምፅ ስለሌለው እዚህ ጋር መጥቼ cut ላድርገው ከቪዲዮ እኩል እንዲሄድ። ይሄንን ምን ላድርገው? በቃ clear አድርገው ከቪዲዮ እኩል እንዲሄድ ነው ፈልገው ነው። አለቀ። እስኪ አሁን እንስማው እስኪ ያስገባነውን sound ከመጀመሪያው እስከ መጨረሻ።
ሲገባ sound ኡን ተመልከቱት። Just normally classical ነው። ሲገባ ተመልከቱት። ቀጥታ እንዳለ ቀጥታ ነው፣ በ power ነው የሚገባው። እዚህ ጋር መጨረሻም ላይ ሄጄ play ልበልላችሁ። እንደምታዩት እዚህ አካባቢ አሁን መጨረሻ ነው። ድንገት ነው የሚያልቀው። Slow ሆኖ እንዲጀምርና slow ሆኖ እንዲጨርስ እናድርገው። ስለዚህ እኛ ምን እናድርግ? እዚህ ጋር መጥተን search ያደረግነው ካለ እናጥፋ። ከዛ በኋላ የት እንሄዳለን? Audio transition። Audio transition ላይ ከመጣን በኋላ እዚህ ጋር cross fade የሚል አለ። አሁንም እሱን ከነካነው በኋላ በሱ ውስጥ በ cross fade ውስጥ እነዚህ ሶስት ነገሮች አሉ። በደንብ class ኡ ላይ አይተነዋል፣ ታስታውሱታላችሁ ብዬ አስባለሁ። ካላስታወሳችሁትም እዚህ ጋር constant gain የሚለው ይሄ power እንዳለ constant በሆነ power እንዲገባ ለማድረግ ነው። እዚህ ጋር exponential fade የሚለውን እናድርገው። Exponential fade እናድርገውና ልዩነቱን እናየዋለን። አሁን ትንሽ ረዘም እናድርገው እንዳለ ከሚገባ አሁንም ትንሽ ረዘም እናድርገው፣ ምክንያቱም ይሄ የ text part ኡ ስላለ። አያችኋ ከመጀመሪያው ይህንኑ ነገር ደግሞ ወስደን የት እንጨምር? እዚሁ መጨረሻ ላይ ያለበት part ላይ እንጨርሰው። እዚህ ጋር መጨረሻ ላይ ያለው part ላይ እንጨምረው። ትንሽ ወደ zoom እናድርገውና ሲያልቅ ቀስ ብሎ እንዲያልቅ እናድርገው። በ power ከሚያልቅ በቃ በዚህ ልክ መሀል ላይ የተለያዩ sound ኦች ምናምኖች ምናምኖች ማስገባት ይቻላል። ግን just ይሄ normally እኔ ለእናንተ ለማሳየት የተጠቀምኩት ቪዲዮ እንደዚህ ስለሆነ ነው። Completely አሁን ቪዲዮአችን editing እየጨረስን ያለ ነው። Sound አስገብተናል፣ አንዳንድ ነገሮችን አስገብተናል። እዚሁ sound ላይ ስመጥቼ ሳሳያችሁ ደግሞ ትንሽዬ አሁን እንደምታዩት እንግዲህ እዚህ ጋር እንደምታዩት ይቺ መስመር አለች። ይቺ እኔ ወደ ላይ ከፍ ወደ ታች ዝቅ ማድረጋት እሷን sound ወደ ታች ዝቅ ባደረግን ሰዓት የዚህን sound balance ማድረጊያ ናት። አሁን እንደምታዩት play ያልኩት ይችን sound ዝቅ ሳረጋት ደግሞ ያው ዝቅ ይላል። ሌላው ኮምፒውተራችሁ ላይ control ን ጫን ብላችሁ plus ብትሏት እዚህ ጋር ብትነኳት dot ታደርጋለች። ዝም ብላችሁ አሁንም እዚህ ጋር left click ብታደርጉ dot ታደርጋለች። እዚህ ጋርም እንደዚሁ dot almost አይተነዋል sound ላይ እዚህ ጋር መተን dot ብናደርግ ከዛ እዚህ አካባቢ ዝቅ እንዲል ከፈለኩት ይኸው ዝቅ አደርገዋለሁ። እዚህ አካባቢ ከፍ እንዲል ከፈለኩት ይኸው በቃ እስከዚህ ከፍ እንዲል አደረግኩት። ከዚህ በኋላም እዚህ አካባቢ መጥቼ ደግሞ ይሄኛውን እዚህ ጋር click ላድርግና ይሄኛው ዝቅ እንዲል ከፈለኩት ይኸው አሁን ከዚህ መጥቼ ወደዚህ ጋር play እንበለው ቪዲዮውን እያየን። እንደምታዩት በዚህ ልክ መሆን ይችላል። አሁን እዚህ ጋር sound በጣም ዝቅ ስላለብኝ ነው። እንደምታዩት እዚህ ጋር ይኸው ታጠፋው ይኸው ዝቅ ያደረግንበት part አለ። እዚህ ጋር ምሳሌ መጥቼ አሁንም cut እንደዚህ ማነው dot እያደረግኩኝ አንድ ቦታ የምፈልገው ቦታ ዝቅ ላደርገው እችላለሁ። ከዛ ይችን dot ቷን ይዤ ደግሞ ወደዚህ ማስጠጋትም እችላለሁ። እንደዚህ እንደምታዩት እንደዚህ ማስጠጋትም ይቻላል። አይታችሁ ከሆነ ዜና ላይ የሆነ የሆነ ቦታ ላይ የሆነ motivational speaker ኦች ሲናገሩ ምናምን ብዙ ጊዜ sound ኦች በዚህ መንገድ ነው የሚሰሩት። ልክ እንደዚህ የሆነ ከፍ ዝቅ ምናምን ይደረጋሉ እና sound track ኡን በዚህ መንገድ ቀስ አድርጋችሁ ልታጫውቱት ትችላላችሁ። የምትፈልጉበት ቦታ ላይ ዝቅ፣ የማትፈልጉበት ቦታ ላይ ደግሞ ከፍ፣ በዚህ እንደዚህ አይነት መንገድ ሊሰራ ይችላል። እዚህ አካባቢ መጥቼ play ልበልና ላሳያችሁ። ቪዲዮአችን አጠቃላይ እንግዲህ ይህንን ይመስላል ማለት ነው። Almost video editing አሰራራችን እንደምንሰራበት part ይለያያል። ለምሳሌ ይሄ ለዩቲዩብ ቪዲዮ ነው የተሰራው ብለን ብናስብ subscribe button መጨመር እንችላለን። Subscribe አድርጉኝ የሚል button፣ subscribe አድርጉኝ የሚል button እዚህ አካባቢ I think subscribe button ይኖረኛል ብዬ አስባለሁ። እዚህ ጋር ይኸው አለኝ። ይህንን footage አምጥቼ እየተለቀዋለሁኝ እዚህ አካባቢ እስቲ እዚህ አካባቢ subscribe አድርጉኝ የሚል button እንደምታዩት ትንሽ ከ scale ኡ ወጣ ብሏል። ስለዚህ scale to frame size እናድርገው። እዚህ ጋር እንምጣና scale to frame size አደረግኩት። ይኸው like this video ይላል። Green screen ኑን እናጥፋው፣ ታውቁታላችሁ ብዬ አስባለሁኝ። እዚህ ጋር Alt አርጌ ስለዚህ ይህንን ወስጄ የት ነው apply የማደርገው? እዚህ ጋር። ከዛ complete green screen ኑን አጥፍቼ ቪዲዮውን ብቻ ቦታ እንቀይርለታለን። እዚህ ቦታ ላይ አይሆንም። እስኪ ወደዚህ አካባቢ እናምጣ። እዚህ አካባቢ ደህና ነው። ልጆቹ እዛ ጋር ስላሉ ይሄንን እዚህ አካባቢ ልውሰደው። በቃ subscribe አድርጉኝ button አሁን እዚህ ጋር አስገባው። እንደምታዩት ጠጋ አድርጌ play ልበለው። Green screen ኖች ናቸው እነዚህ subscribe አድርጉኝ ምናምን ምናምን የሚባሉ text ኦች። ከዛ ውጭ ያው subscribe አድርጉኝ ከ green screen ውጭ እኛም ጽፈንም በጽሁፍ subscribe አድርጉኝ ልንል እንችላለን። እንደምታዩት በቃ almost በ After Effect ም መሰራት ይችላሉ። ከዛ ውጭ ደግሞ እዚህ ጋር ልክ በ text ጽፈን እንዳስገባ ነው ሁሉ text ጽፈን ማስገባት እንችላለን። ይህን ይመስላል የዛሬው class ኣችን ማለት ነው። ትንሽ ረዘም ያለ class ነው I know፣ ግን ብዙ ነገሮችን እስከ ዛሬ ያየናቸውን ነገሮች generally highlight አንድ ቪዲዮ ላይ ነው በደንብ apply ያደረግነው። ያው editing training ይፈልጋል፣ በደንብ training መደጋገም ይፈልጋል። በደንብ ስትደጋግሙት ፍጥነታችሁ እየጨመረ ይሄዳል። የምታውቁትን ነገር አውቀዋለሁ እኮ ከምትሉ ይልቅ ስትደጋግሙ time waste የምታደርጉትን ነገር በጣም save ታደርጋላችሁ ማለት ነው። የአንድ ሰዓት ቪዲዮን በ30 ደቂቃ ውስጥ የመስራት እድል ይኖራችኋል። በጣም በተደጋጋሚ video editing በተለማመዳችሁ ቁጥር። ከዛ ውጭ ማንኛውም ጥያቄዎች ካሉ ጠይቁኝ። እስካሁን የነበረ ቆይታ ይህን ይመስል ነበር። አመሰግናለሁ በጣም።